ደብረ ዘይት ቀበሌ 5 ሲባል ያኔ እንግዲህ በዛን ዘመን ድብድብ፣ አራድነት እንደ ስልጣኔ የሚታይበት ዘመን ስለሆነ አካሄዳችን ወደዛ ነው የሚሆነው።
ቤተሰብ በጌታ ሆኖ ጌታን አለማወቅና ጌታን ማወቅ የሚለው ይሄ መሀል ላይ ያለው ነገር ምንድን ነው?
የክርስቲያን ቤተሰብ ልጆች ነን። እኔ ነፍስ ሳቅ ጌታን አውቄ አይደለም ራሴን ያገኘሁት። High school ላይ ያለን ነው እና በቃ ሰፈር መረበሽ ነው፣ የተለያየ ነገር ነው። በቃ fire age ላይ ነን። Addiction ውስጥ በቃ ተዘፈቅኩበት።
ዛሬ የደረስክበትን፣ ያለህበትን፣ አገልግሎትህን፣ ስራህን፣ ትምህርትህን የሚያይ ትውልድ ደክመህም አታቅ ነው የሚመስለው፣ ወድቀህም አታቅ ነው የሚመስለው። እና ምን ነበር እሱ አካባቢ ላይ የነበረው?
ጌታ ሆይ ከዚህ ነገር አውጣኝ፣ ሱሱን አልፈልገውም። በቃ ትታመሚያለሽ፣ ገንዘብሽ ያልቃል፣ ጤናሽ፣ ሌሊቱ ሙሉ እንጠጣው። ይገርምሽ ሲነጋ ሻወር አድርጌ ወደ ስራ ነው የምሄደው። እና አንዳንዴ ስወጣ እዛ አካባቢ ሰው መሳይ ይሉኛል። ሱፍ ለብሰህ፣ ኮት ለብሰህ ሰው ትመስላለህ። እንዲህ ሌሊት ምን ሳደርግ ነበረ? በቃ እና ከባድ ነገር ነው እያሳለፍኩ እና በዛ እንቅስቃሴ ውስጥ እያለን ነው እንዲሁ church ለመረበሽ ሄድን እንደለመድነው። እና ሜዳ ላይ ትዝ ይለኛል ይሰበካል። እኛ በቃ መረበሽ ነው የምናስበው፣ ለራሳችን ጉዳይ ነው። በኋላ መስፍን ጉቱ ዘማሪው እየዘመረ ነው። አንድ መዝሙር አለ፣ የዳንኤል ይመስለኛል። የመዳን ቀን ዛሬ ነውና ነገ ከንቱ ያንተ አይደለምና ወንድሜ ዛሬ ወደ ፈጣሪ ና የሚል ሲዘመር የሆነ ነገር ውስጥ ይፈስ ነበር።
ሰላም የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬም በሌላ ሰማያዊ ሀሳብ በአዲስ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳዬ ፓስተር አኪያ ተሾመ ይባላል። የኢትዮጵያ ወንጌላዊት ቤተ ክርስቲያን ኤምሬቶች መጋቢ ነው። ራእየ ራእይ የተሰኘ የማብራሪያ ወይም ማጥኛ መጽሐፍም ጽፏል። ከእሱ ጋር የሚኖረኝን ቆይታ እንድትከታተሉ ጋብዛችኋለሁ። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ወደ ኢትዮጵያም ወደ ሰማይ ቲዩብም እንኳን ደህና መጣ።
እንኳን ደህና ቆየሽ።
እሺ፣ እግዚአብሔር ይመስገን ደስ ብሎኛል ስለተገናኘን።
እኔም በጣም ደስ ብሎኛል።
ስለ ራእየ ራእይ እናወራለን ወደ መጨረሻ ላይ። ደግሞ ተመልካቾቻችንም ይህን መጽሐፍ እንዴት እንደሚያገኙ እንነግራቸዋለን። ግን ይህን መጽሐፍ ወደ መጽሐፍ የመጣው ወንድማችን መጋቢ አኪያ እንዴት ነበር የህይወት ጉዞ መንገዱ፣ በዛ ውስጥ የነበሩ የእግዚአብሔር እጅ የሚለውን ሁሉ እንጨዋወታለን። ወደ ኋላ እስቲ ልመልስክና ጸሐፊው፣ መጋቢው፣ ዶክተሩ ከመምጣቱ በፊት የልጅነት ጊዜ እንዴት ነበረ? ጌታስ እንዴት አገኘ የሚለውን የተወሰነ ነገር አጫውተን።
ጌታን እጅግ አድርጌ አመሰግናለሁ ይህንን እድል ስላገኘውና ደግሞ በጤና ለዚህ አጋጣሚ ስለተገናኘን እግዚአብሔር ክብሩን ይውሰድ። እህታችን ትዜ አመሰግናለሁ አንቺንም ስለጋበዝሽኝ ወደዚህ ሚዲያ እግዚአብሔር ይመስገን። እንግዲህ እንደተናገርሽው አኪያ እባላለሁ። አኪያ ተሾመ በሚል መጠሪያ ነው ቤተሰቦች ያወጡልኝ። ከልጅነቴ ጀምሮ ያለውን ነገር ለማንሳት normally ደብረ ዘይት ከተማ ነው የተወለድኩት። ተወልጄ ያደግኩት ደብረ ዘይት ከተማ ነው። አሁን ቢሾፍቱ የሚባለው ቦታ የክርስቲያን ቤተሰብ ልጆች ነን። ግን የክርስቲያን ቤተሰብ ልጆች ነን ማለት ግን እኔ ነፍስ ሳቅ ጌታን አውቄ አይደለም ራሴን ያገኘሁት። በቃ ራሴን መወሰን በምችልበት ሰዓት፣ መምረጥ በምችልበት ሰዓት ራሴን ያገኘሁት ጌታን እያወቅኩኝ አይደለም። ቤተሰቦቼ በጌታ እንደሆኑ አውቃለሁ። ግን በጌታ መሆን ማለት ወይም ክርስትና ያልገባው ማለት ነው። ስለዚህ በተለያየ ነገር ውስጥ ነው ያለሁት። ወደ ጌታ የመጣሁበት አጋጣሚ high school ላይ ያለው ነው። High school ላይ ያለው እዛው ደብረ ዘይት ከተማ ውስጥ አንድ crusade ተዘጋጅቶ ነበር እና ረጅም ዓመት ነው። የኢትዮጵያ ሙሉ ወንጌል ይመስለኛል የሆነ ዘመቻ አላቸው። ዘመቻ ፊልጶስ የሚባሉ እንደ crusade እንደ ኮንፈረንስ በየከተማው የሚያደርጉት የሆነ ዘመቻ ፕሮግራም ነበረ። እዛ ላይ ነው እንግዲህ እንዳልኩሽ ጌታን አናቅም። ሰፈር ውስጥ የተለያዩ ጓደኞች አሉን። አንዳንዱ በጌታ ቤተሰብ የመጣ ነው። አንዳንዶቻችን ደግሞ እንደዛ አይደለም። እና በቃ fire age ላይ ነን፣ high school ላይ ያለን ነው እና በቃ ሰፈር መረበሽ ነው፣ የተለያየ ነገር ነው። እና በዛው አቅጣጫ ብንሄድ በቃ ከባድ ነገር ላይ ወደ ዱርዬነቱ የምንሄድበት፣ ታላላቆቻችን የበላዮቻችን በቃ የተለያየ ዱርዬነት ውስጥ፣ የኛ ደግሞ ቀበሌ 5 ነው የሚባለው፣ ደብረ ዘይት ቀበሌ 5 ሲባል ያኔ እንግዲህ በዛን ዘመን ድብድብ የነበረበት ዘመን፣ እንደ አራድነት እንደ ስልጣኔ የሚታይበት ዘመን ስለሆነ አካሄዳችን ወደዛ ነው የሚሆነው። እና በዛ እንቅስቃሴ ውስጥ እያለን ነው እንዲሁ church ለመረበሽ ሄድን እንደለመድነው። እና ሜዳ ላይ ትዝ ይለኛል ይሰበካል። እኛ በቃ መረበሽ ነው የምናስበው፣ ለራሳችን ጉዳይ ነው። በኋላ መስፍን ጉቱ ዘማሪ እየዘመረ ነው። አንድ መዝሙር አለ፣ የዳንኤል ይመስለኛል፣ የመዳን ቀን ዛሬ ነውና ነገ ከንቱ ያንተ አይደለምና ወንድሜ ዛሬ ወደ ፈጣሪ ና የሚል ሲዘመር የሆነ ነገር ውስጥ ይፈስ ነበር። በኋላ ጌታን የሚቀበሉ የምትቀበሉ ሲባል እጅ አላወጣውም አላቅም፣ ግን በምን ምክንያት አንዲት እህት መታ እንግዲህ ከዲያቆናት መካከል ና ውጣ ወደፊት አለች። No፣ እኔ እኮ እጄን አላወጣውም ብዬ ለካ አውጥቼ ነው የመጣችው፣ አልታወቀኝም። እና በፍጹም ብዬ ዞር ስል ግን ጓደኛዬ ደግሞ እዛ ጋር እጁን አውጥቷል። የሚገርምሽ 12 ጓደኛሞች ነበር። 12ታችን ሜዳ የዛን ቀን 12 ሐዋርያት ይባል ነበር እዛ አካባቢ በዛን ዘመን እኛ በዳንበት ሰዓት 12ቱ ሐዋርያት ሁሉ የሚል እንደዚህ መጠሪያ ሁሉ ሰጥተውን ነበር። ወደ ጌታ መጣው ማለት ነው። በዚህ አጋጣሚ በቃ የሚገርም ደስታ በህይወቴ በቃ ተለማምጄው ማላውቀው ደስታ ውስጤ ሲፈስ ይታወቀኛል። ያኔ ነው ጌታን ያገኘሁት።
እግዚአብሔር ይመስገን። ግን like ቤተሰብ በጌታ ሆኖ ወይም የክርስቲያን family ኖሮ ጌታን አለማወቅ እና ጌታን ማወቅ የሚለው ይሄ መሀል ላይ ያለው ነገር ምንድን ነው? Understanding ኡ እንዲገባን ምንድን ነበር የነበረው ልዩነት? በቃ family ዎች በጌታ ናቸው፣ church የመሄድ እድሎች ነበሩ ማለት ነው። አሁንም እዚህም ሄደህ ጌታን ስለተቀበልክና በግል ሲሆንና የ family ው ነገር ሲሆን እንዴት ነው ልዩነቱ?
ብዙ ጊዜ እንደሚመስለኝ እንግዲህ አሁን ከ family እንደ ውርስ የሚሆን ይመስለኛል። አሁን እምነቴ ብለው ብዙ ጊዜ ከቤተሰብ የወረስኩት ከአያቶቼ እንደሚባል ንግግር አለ አይደል ኢትዮጵያ ላይ? እና አሁን ቤተሰቦቼ በጌታ ናቸው ማለት ቤተክርስቲያን ይሄዳሉ። በልጅነት እኛም የመሄድ እድሉ አለን፣ ግን ገብቶን አይደለም ማለት ስለ ደህንነት፣ ስለ ኢየሱስ ክርስቶስ አዳኝነት እሱ ነገር የለም። ቤት ውስጥ ጸሎት አለ። ትዝ ይለኛል ልጅ ሆነን ጸሎት አለ፣ ግን በግድ ነው፣ ስራ ሆኖብን ነው፣ በቃ እየተጨነቅን ነው። በቃ ተንበርክኩ ይባላል፣ ተንበርክከን ወይ እንተኛ ይሆናል። ከዛ የተወሰነ ሰዓት ከፍ ስንል ግን ክትትልም አልነበረም ቤት ውስጥ። መንፈሳዊ ነገር እንድናውቅ አድርጎ በቃ ያውቃሉ በሚል ነው የሚያስበው መሰለኝ ቤተሰብም። ስለዚህ ግን በቃ ጌታን በትክክል የማወቅ እድሉ አልነበረም። እንዲሁ ክርስቲያን ነን እንላለን። ክርስቲያን ጴንጤ ምናምን ነው የምንባለው፣ ጴንጤ እንባላለን። ያ ማለት ሌላውን ስርዓት አናውቀውም፣ ሌላውን ሃይማኖትን፣ ሌላው የቤተ እምነት እንቅስቃሴውንም አናውቀውም፣ ይሄኛውንም አናውቀውም። በቃ መሀል ላይ ነው የምትሆኘው። ብዙ ጊዜ በቃ በእኔ life መሀል ላይ የመሆን ነገር ነው። በቃ መሀል ላይ በጌታ ምንድነው ሃይማኖት፣ በቃ ሃይማኖት የለሽ አይነት፣ ምክንያቱም ይሄኛውንም አላውቀውም ያኛውንም አላውቀውም።
ከዚያች ቀን በኋላ ምን ተፈጠረ?
ከዛች ቀን በኋላ በቃ በሚገርም ሁኔታ ለካ በጌታ መሆን ያለው ሰላም ያለው እረፍት በቃ እኔ የመጀመሪያ የተወለድኩት ብዬ እንደውም ከዛ በኋላ ማከብረው born again የሆንኩበትን ቀን ነበር። እንደ ልደት አሁን እንደ birthday ማከብረው በቃ እንደዚህ ማትገልጪው ደስታ አለ። እንደዚህ ብለሽ define የማይደረግ ፍስስ ያለ ደስታ በቃ በሚገርም ሁኔታ እንደዛ ሆነ። በጣም ጌታን መውደድ ውስጥ ገባው። ከዛ በኋላ ወዲያው ሙሉ ወንጌል ተከታትላ ያዘችና ደህንነት ተማርኩኝ ማለት ነው።
እንደ ልደት ቀንህ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ የተቀበልክበትን ቀን ታከብረዋለህ።
ሰኔ 21 no ሰኔ 26 1991 ዓርብ ዕለት ነው፣ 11 ሰዓት ከ45። በቃ እቺ ቀን በቃ ማልረሳት ናት።
እግዚአብሔር ይመስገን። እድሜ የሚቆጠረው በቃ ከሱ ነው።
ከዛ ነው ይቆጠርልኝ ይያዝልኝ።
አኪያ ማለት ምን ማለት ነው?
አኪያ ማለት በጣም ጥሩ ጥያቄ። ብዙ ሰው አያውቀውም። ብዙ ሰው
እኔም የሆነ ምናልባት ተቆላምጦ ነገር እና ሳገኘው ሙሉ ስሙን ጠይቀዋለሁ ስል ከዛ ነው የገባኝ።
አኪያ ማለት አንዲት ስም ብቻ ነው አሪፍ አለች አንድ ጊዜ።
ምን ነው ምን አድርገህ ነው?
ትዝ አይለኝም። ካምፓስ እያለ በሆነ ነገር ተጋጭተን ወይ በመጽሐፍ እንደዚህ ነው ወይ እንግዲህ አንዳንዴ ተንኮለኛ ትሆኛለሽ። መጽሐፍ እንግዲህ በእኛን ጊዜ ስንማር አንድ book ለአራት ለአምስት እንደ group ነው የሚሰጠው። እንደ አሁን ጊዜ download እንደዚህ አልነበረም። አንድ መጽሐፍ ይሰጥሻል፣ ለአምስት ይሆናል። የዛ group መሪ ይኖረዋል። ስለዚህ በቃ ወይ ለወዳጅ ነው የምትሰጪው እንደዚህ እንደዚህ ነገር። እና አኪያ ማለት የመጽሐፍ ቅዱስ ስም ነው። የመጽሐፍ ቅዱስ ስም ነው።
ብዙ አማኞችም አያውቁትም። የሚገርምሽ ነገር አንዳንድ አገልጋዮችም ራሱ መጽሐፍ ቅዱስ ላይ ያለ አኪያ ይሉኛል። እና አኪያ አንደኛ ነገስት ምዕራፍ 14 ላይም የተለያዩ ክፍሎች ላይ የምናገኘው ነብይ ነው። ነብዩ አኪያ በሚል የተገለጸ ሰው ነው። የዕብራይስጥ ቃል ነው እና ትርጓሜው እግዚአብሔር ወንድሜ ነው ማለት ነው። እግዚአብሔር ወንድሜ ነው ማለት ነው። በሚገርም ሁኔታ ደግሞ ወደ እኛ ሀገር ደግሞ ሲመጣ በጉራጊኛ አኪያ ማለት እሺ የሚል ትርጓሜ ነው።
አኪያ ነገር እንደማለት። አይ፣ ቆንጆ ስም ነው። ስምህ ብቻ አይደለም አሪፍ፣ ግን ስምህ ቆንጆ ነው። እንደ ልጅቷ አላልንም እኛ። አይ፣ እግዚአብሔር ይመስገን። ከዛ ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ በግል ተቀበልክ። ክርስትና ቀጠለ። ሙሉ ወንጌል የደህንነት ትምህርት፣ ጥምቀት ያው high school ላይ ይኖራል። ከዛ የክርስትና ህይወት እንዴት ቀጠለ? ወጣትነት፣ የካምፓስ ኑሮ እንዴት ሄደ? ከዛ በኋላም የነበርክበት የቤተ ክርስቲያን እንቅስቃሴ ቅድም ስንጨዋወት እንደነበረው አለና እንዴት ነበር እነሱ ጉዞዎች?
የውሃ ጥምቀት ከወሰድኩኝ በኋላ ሙሉ ወንጌል church እንሄዳለን። ግን more የመንፈስ ቅዱስ ሙላቱ በጣም ወደ ጌታ የመጠጋቱ ነገር በጣም የሚገርም ፍቅር ውስጥ ገባን። እንዳልኩሽ 12 ነበርን። መጸለይ ነው ስራችን። ሌሊት እንጸልያለን፣ ቀን እንጸልያለን። ልሳን ተሞላን አብዛኞቻችን በስንተኛው ቀን ውስጥ ቀን እንጸልያለን፣ አገልጋዮች ጸልዩልናል። ደህንነት ትምህርት አስተማሪ እየፈለግን እየተከታተል ነው የምንማረው። በቃ church የምንሄደው Bible ማንበብ ጀመርን። በጣም ተነቃቀን። በኋላ ግን አልቆየንም። 2 ዓመት ያህል በዛ መልኩ ሄድንና 2 ዓመት ከዛ ወደ ሶስተኛው ተሻገርን። የተወሰነ ሰው መንጠባጠብ ጀመረ ነገር እና አስታውሳለሁ በዛ ጊዜ እኔም ውስጤ ፍርሃት ይፈጠር ነበር። በቃ እኔ back ላደርግ ነው፣ ከየት እንደመጣ አላውቅም። እና ያግለቱ በቃ ጌታን መውደዱ አለ፣ ፍቅሩ አለ። Bible አልገባለኝ። የሚገርምሽ ነገር በቃ አልገባለኝ። ሰው አንብቦ የሚረዳው አብረን ጌታን የተቀበልነው አንብቦ የሚገባቸው ነገር እኔ አይገባኝም። አይገባኝም ስልሽ የተጻፈው ለምሳሌ በወንድምህ ዓይን ውስጥ ያለውን ጉድፍ ስለምን ትመለከታለህ? በዓይኖች መካከል ያለውን ምሰሶ ስለምን አትመለከትም የሚለው በዓይን መካከል ያለው ምሰሶ አፍንጫ ማለት ነው እምልበት አይነት ማለት ነው። እውነቴን እኮ በጣም እና መበሳጨት ጀመርኩ። እንዲህ ለምንድን ነው የማይገባኝ? በአማርኛ የተጻፈ አይደል እንዲህ? እና በጣም በቃ ይሰማኛል። ማንበቢው ምንድን ነው? በቃ ጨው፣ ድንጋይ፣ አሸዋ ምንም ሊገባኝ አልቻለም። በጣም ተቸገርኩኝ። እና counsel የሚያደርግ ሰው የለም በዛ ሰዓት፣ የምታማክሪው አገልጋይም የለም። ደህንነት ከጨርስን በኋላ የተለያዩ ትምህርቶች ለመማር አስተማሪ ይመደብልናል። ምናልባት የአስተማሪ ካልቻለ miss እናደርጋለን። ከዛ ሌላ አስተማሪ ይፈልጋል። እንደዚህ አይነት ነገሮች ነበሩ እና ማውራውም ሰው ስላልነበረ በቃ ይህ ስሜት ተፈጠረ። በቃ ምን ይሻላል ጌታ፣ church ሄጄ እመጣለሁ፣ እካፈላለሁ። Church ስሄድ በጣም ደስ ይለኛል። በኋላ ስመጣ ፍርሃቱ አለ። እንደፈራሁት አልቀረው። በቃ ወደኋላ ተንሸራተትኩ ተንሸራተትኩ። ካምፓስ ገባን። ከዛ በኋላ ወደ ካምፓስ ሄድኩኝ። በቃ ሙሉ ለሙሉ back የማድረግ ህይወት ውስጥ ገባሁ ማለት ነው። ከዛ በቃ ረጅም ዓመት ዩኒቨርሲቲ ቆይታዬም ከጌታ ጋር ጥሩ fellow አልነበረኝም። ግን ፈልጓለሁ፣ ክርስቲያን መባል ፈልገዋለሁ፣ በጌታ መባል ፈልገዋለሁ። እንደውም ልንመረቅ ስንል graduation ላይ መቀሌ ዩኒቨርሲቲ ነበር፣ የተማሪዎች fellowship አለ እና ደስ ስለሚሉኝ በቃ እነሱ በጣም ይቸግራሉ ወደ fellow ለመውሰድ። ክርስቲያንን ብዬ ነው የገባሁት። አልሄድም፣ በቃ ሸሻችኋለሁ። የተለያዩ ሱስ ውስጥ ትገቢያለሽ ከጓደኞች ጋር የነበረ ጊዜ ነው። እና መጨረሻ ላይ ግን በቃ መጽሔት ላይ አወጡኝ። የተማሪዎች መጽሔት ነበር፣ ገንዘብ ከፍዬ መጽሔት አወጡኝ። በኋላ ኮሚቴዎቹ አይ በቃ እናውጣ አንተን እና ምሳሌ አይሆንም ህይወትክ፣ አንተን መጽሔት ላይ ማውጣት አንችልም።
የ fellowship ኡ መጽሔት ላይ?
የ fellowship መጽሔት ላይ።
ክርስቲያኖቹ የሚወጡበት ላይ መውጣቱን ፈለግከው፣ ህይወቱ ላይ ደግሞ አልነበርክም።
ህይወቱ ላይ አልነበርኩም ስል በቃ ከመንግስት ሰማይ እንደተሰረዘ ሰው በቃ እንደውም አልፈልገውም፣ ክርስትና ይቅርብኝ ብዬ ሌላ ነገር ተጨመረብኝ። በቃ ጭልጥ ብዬ ወደ ዓለም ውስጥ ገባሁ። እዚህ ምን አይነት አስተሳሰብ ያዝኩኝ? በቃ ሴጣን የሚያግዝሻል ሸርተት እስቲ በቃ ዓለም ውስጥ ካለው ዓለም ውስጥ ያለውን ነገር ሁሉ ላድርጋ፣ በቃ ካለው ዓለም ውስጥ ያለው ነገር ለምን ይቀርብኛል? እዚህ ከመጣሁ አይቀርማ ብዬ በቃ በደንብ ዓለም ውስጥ ረጅም ዓመታት ቆየ ተመርቄ መጣሁ። ተመርቄ ከመጣሁ በኋላ የሚገርምሽ ነገር ቅድም በተወሰነ እንደተጫወት ነው፣ ወደ አዲስ አበባ ስመጣ ከዛ ወደ ቤተሰብ ጋር ጌታ አይተውሽም እና አንዳንድ አገልጋዮች መልእክት ይነግራሉ። ጌታ ለአገልግሎት ይፈልግሃል፣ የእግዚአብሔር ሀሳብ አለብህ እና ድንገት የሆነ ሰው መጠየቅ ስል እንደዚህ ሰዎች የት ነው ማላይበት፣ በቃ አሁን ተመችቶኛል፣ ደስታ የሚመስል ነገር ውስጥ ነው ያለሁት። በቃ ጌታም አይፈልገኝም ማለት ነው። ደክም ያለው ኧረ አግዘኝ እያልኩኝ እየተንሸራተትኩ እየፈራው በቃ ስለዚህ እኔ ነኝ የምፈልገው ጌታን እንጂ እሱ አይፈልገኝም የሚል ስሜት በቃ አስብ ነበር። በኋላ እነሱን ሽሽት አዲስ አበባ ከምሰራበት ባንክ transfer ቀይሬ remote area ሄድኩኝ። በቃ ወደ ሰሜን ጫፍ፣ እዛ ክርስቲያን የለም በዛን ሰዓት፣ ወንጌል ስደት ላይ ነው፣ አማኞች የሉ። ስለዚህ በቃ መልእክት የለም፣ ጌታ ይፈልጋል የሚባል ነገር የለም፣ እኔ በሰላም እኖራለሁ ብዬ purposefully ወደዛ አድርጌ intentionally ወደዛ ሄድኩኝ።
ትንቢት ሽሽት ሄድክ።
ትንቢት ሽሽት ጥሩ አማርኛ በጣም ያስቅ ነው። አሁን ካለፈ በኋላ የሚገርመኝ።
ትንቢት ፍለጋኛው ስንት ቦታ እንሄዳለን።
ዘመን ተቀይረው ለካ ትንቢት ይፈለግበት። በዛ መልኩ ነው የሄድኩት። የሚገርምሽ ነገር በቃ እዛ ስራ በስራ አለም ውስጥ
ቆየ።
ረጅም ጊዜ ቆየሁ። ሲጋራ ማጨስ ነው ቀሞ የሚጠጣው፣ በቃ ከስራው በላይ ያኛው ነው የሚያደለው። ብዙ ማልተኛበት ጊዜ አለ። በቃ አሁን እስከሚገርመኝ ድረስ ምን አይነት በቃ መንፈስ እንደሆነ አላቅም የነበረው በጣም በቃ አላቀውም ራሴ። በቃ ስራ ገባሁ፣ እዛ ነው life ኤ በብዙ ግን በቃ ይገርምሻል እግዚአብሔር ነገር አሉ ቅዱሳን በተለያየ ቦታ እና እዛም አንዲት እህት የምሰራበት ቦታ ላይ ስለ ጌታ ታወራኝ፣ በቃ ተይኝ ምናምን አለው። በኋላ ግን ወደ ጌታ የመጣሁበት መንገድ ደግሞ ድጋሚ ለመመለስ እድል ያገኘሁበት በጣም ይገርምሻል።
ግን ቆይ፣ እሱ ጋር ከመምጣታችን በፊት የመውጣትህ ይሄ እንትኑ ምን ነበረ? Core point እንዴት ወደ ኋላ ልትመለስ ቻልክ? አሁን ምናልባት ለሌላውም ወጣት ትምህርት ሊሆን ይችላል። በጌታ የሆነ family ውስጥ ከመወለድ ባለፈ personally ጌታን የማወቅ፣ friendship ውስጥ የመጽሐፍ ቅዱስ ጥናት፣ ጸሎት እና ከሱ ወደዚህ ድካም፣ ይሄ ቀጥ ብለን ጀምረን ቀጥ ብለን የምንጨርስ፣ ዛሬ የደረስክበትን ያለህበትን አገልግሎትህን፣ ስራህን፣ ትምህርትህን የሚያይ ትውልድ ደክመህም አታቅ ነው የሚመስለው፣ ወድቀህም አታቅ ነው የሚመስለው። እና ምን ነበር እሱ አካባቢ ላይ የነበረው ስሜትም ድክመትም፣ የቤተ ክርስቲያን ክፍተት ይሁን ያንተ ይሁን የ friendship፣ ትዝ የሚልህ ነገር ምንድን ነው? ወደኋላም የመለሰ ትንቢት ሽሽት የሆነ ሀገር እንድትሄድ ያረገ?
አሁን የገባኝ ነገር እኔም በኋላ ወደ አገልግሎት ስለመጣሁኝ የሚያማክር ሰው አልነበረም በኛ ጊዜ። ደህንነት ብዙ ገብቶኝም አይመስለኝም። የጌታ ፍቅሩ አለ እንዳልኩሽ፣ ጌታ እንዳገኘ በጣም ፍቅሩ አለ። መጸለይ ነው ስራችን። ትምህርት ሁሉ እስከ ማቆም ድረስ በቃ ጌታን ነው የምናገለግለው። ትንቢት በደንብ ይመጣል። ያኔ ልሳን ተሞልተናል። መጸለይ ነው እና ቃሉ ላይ አልተመሰረትንም። ቃሉ ላይ አልተመሰረትንም። በቃ ትንቢት ነው። የወጣቶች group ነበረ። በዛን time ደግሞ የተለያዩ አገልጋዮች ይጋበዛሉ። በቃ መጸለይ ነው፣ መዘመር ነው፣ መነቃቃቱ በጣም አለ። እሱ ብቻ የሚያቆም አልነበረም እና ትንቢቱ ሲጠፋ አብሮ የመደብዘዝ ነገር፣ ይህ መሟሟቁ ሲጠፋ በቃ በጋራ መጸለዩ፣ በጋራ ህብረት ማድረጉ፣ church መሄዱ፣ በቃ ትምህርት ቤት ቀርተን መጽሐፍ ቅዱስ እናንብብ እንጸልይ ብለን በቃ ወንዝ ዳር ሄድን፣ በቃ እንጸልይ ነበረ፣ እንጾም ነበረ እና ያ ብቻ ሆነ። አንደኛ ክፍተቱ ይመስለኝ የእግዚአብሔር ቃል ያልተመሰረት ነው። Plus ደግሞ የመስማትም ነገር አልነበረንም። የተወሰኑ ሊመክሩን የሞከሩ ነበሩ አገልጋዮች፣ አባቶች አቅጣጫ ሊያሳዩን የሞከሩ ነበሩ። ግን አንተ ሽማግሌዎች ናችሁ፣ እንደ ኤሊ ነው ዘመናችሁ ሁሉ፣ በቃ ከየት እንዳመጣናት በሳሙኤል ዘመን አይነት እናንተ እንደ ኤሊ በቃ ሽማግሌ አስተሳሰብ ነው። ያለ መስማት ነገሩ አለ፣ ያለ መስማት ነገሩ አለ። መጽሐፍ ቅዱስ ያልተመሰረትንም። ከዛ በግሌ ስመጣ በዛ ብዙዎች ተንጠባጥበዋል። 12 ነበረን። ከ12ታችን ተንጠባጥበዋል ብዙዎቻችን። የእኔ ግን በግል ምንድን ነው የሆንኩት? አንደኛ ቃሉ አልገባልኝ፣ እሱ በጣም ይሰማኝ፣ እንዴት አይገባኝም ብዬ በቃ ምንም አይገባኝም። እና ከዛ okay ቃሉ ለምን አይገባኝም የሚል ጥያቄ አለብኝ ውስጤ።
ከዛ ባለፈ ደግሞ በቃ ፍርሃት መጣ። ይሄ በቃ አጋንንት ነው። ፍርሃት back ታደርጋለህ። አንተ ነህ ጌታ የምትወደው፣ ጌታ የምትፈልገው፣ ጌታ ቢፈልግ ኖሮ እሱ የሚል ነገር፣ እሱ ድምፅ ከየት እንደመጣ አላውቅም። ከዛ ኧረ ጌታ ሆይ back ላደርግ ነው፣ back ላደርግ ነው እያልኩ ይህን የምነግረው ሰው አልነበረም። ስለዚህ ይህን የሚነግረኝ የቤተክርስቲያን ክፍተትም ይኖራል። ማወራው ሰው ቢኖር at least በጸሎት የሚያግዘኛል፣ ምክር የሚሰጠኝ፣ በተለያየ መንገድ solution አገኝ ነበር። እሷ እንዲንሸራተት አደረገችኝ። በዛ ደግሞ ወደ ዩኒቨርሲቲ ሲገባ ደግሞ
ነጻነቱ።
ነጻነቱ ደግሞ በቃ ነጻነት ተገኘ። ቀስ እያልክ ቀስ እያልክ ያችኛዋም አለች፣ ያኛው አጋጣሚ ድርብርብ ሲሉ በቃ ከዛ ሁሉ ፍቅር ውስጥ ቀስ እያለ በቃ ገባሁበት ማለት ነው።
ደስታ የሚመስለው ቆይታ እነዛ የሶስት ልምምዶች ውስጥ ሆነ ደግሞ ሰማሃዊ የተቀመሰ የጌታ ፍቅር አለ። ትግሉ እንዴት ነበር?
በቃ ደስታ የሚመስለው ለጊዜው ነው። የተወሰነ ነገር ወይ መጠጥ ውስጥ ሆነሽ ትደብቂዋለሽ ራስሽን። ጸጸት አለ፣ ጠዋት ላይ ጸጸቱ አለ። ከዚህ ያንን ጸጸት ደግሞ ለመርሳት እንደገና ወደዛ መሄድ አለብሽ። በዚህ ማለት addicted ትሆኛለሽ። Addict ስትሆኚ በቃ ያለሱ መስራት ሁሉ የሚያቅትሽ ደረጃ ላይ በቃ ጠዋት ጠዋት በቃ ወይ ሲጋራ ማጨስ ሊሆን ይችላል። ቢሮ ገብቼ መስራት ሁሉ ያቅተኛል። ስለዚህ የጌታ somehow አለ፣ ፍቅሩ አለ፣ የተነካሽበት ነገር አለ። ጌታ ሆይ ብታወጣኝ ከዚህ ውስጥ እሱ አለ፣ ጩኸቱ አለ። ያ መቃተት እያለ already ስጋሽ ደግሞ ደምሽ ይህን ነገር ይለምደውና addiction ውስጥ በቃ ተዘፈኩበት ተዘፈኩበት በቃ።
ስንት አመታት አለፉ በነዛ መንገድ?
በነዛ መንገድ ወደ 6 አመት እንደዚህ አካባቢ።
እንደገና እድል እንዴት አገኘ? እንዴት ተመለስክ?
እንደገና መልስ እንግዲህ ጥያቄው አለ። ጌታ ሆይ ከዚህ ነገር አውጣኝ፣ ሱሱን አልፈልገውም። በቃ ትታመሚያለሽ፣ ገንዘብሽ ያልቃል፣ ጤናሽ፣ ሰውም እንግዲህ ሌሊቱ ሙሉ የምጠጣው የሚገርምሽ በቃ አይመስልም። ሌሊቱ ሙሉ እጠጣለሁ። ሲነጋ ሻወር አድርጌ ወደ ስራ ነው የምሄደው። ባንክ ቤት ነው የምሰራው እና አንዳንዴ ስወጣ እዛ አካባቢ ሰው መሳይ ይሉኛል። ሱፍ ለብሰህ፣ ኮት ለብሰህ ሰው ትመስላለህ። እንዲህ ሌሊት ምን ሳደርግ ነበረ? በቃ እና ከባድ ነገር ነው እያሳለፍኩ አሀ ብዬ መንገድ ቀይራለሁ። እና ባንክ ቤት ውስጥ ነበር የምሰራው። በቃ customer ይመጣል የሚያቀሽ እና በጣም ክብርሽም እንትን ይሆናል፣ ብዙ ነገር አለ እና ፈልገዋል መውጣቱ እና ሞከርኩ አንድ ሁለቴ። በቃ ሲጋራ ይዤ ቤት አልገባም ብዬ አንድ ቀን በቃ ጥዬ ገባሁ። እንዴት እንቅልፍ ተኛ። በቃ ሌሊት እንደገና ፍለጋ በየሱቁ እያንኳኳ በቃ ሰውነቴ ወደ ደም ነው እና finally በቃ ጌታ ሆይ እኔ ወደ ሲኦል ልግባ፣ በቃ ምንም ማድረግ አልችልም፣ በቃ አቃተኝ ብዬ ተውኩት። ትቼው እያለ ነው እንግዲህ ወደ ጌታ እንደገና ለመመለስ እድል ያገኘሁበት መንገድ አንድ ሰው የምሰራበት ቢሮ ስልክ ይደውላል እና አልነበርኩኝም። የሆነ ሰው ይደውልልሃል። እሺ በኋላ በቃ መጣሁኝ። አንዳንዴ ስራ ማልገባበትም ጊዜ ነበር። ደወለልኝ። ስልኬን ተቀበለና ሞባይል ደወለልኝ። ካላዩ እባላለሁ አለኝ። ምናልባት አሁን እሱን ሰው ባገኘውም ደስ ይለኛል። ካላዩ እባላለሁ። እሺ እግዚአብሔር ልኮኝ ነው። የት ነው እግዚአብሔር ልክ? አኪያ ነው የምትባለው። አዎ። ይህን ስም እኔ በመጽሐፍ ቅዱስ ነው የማውቀው። የሰው ስም መጠሪያ እንዳለ ግን አላውቅም። እና ጌታ ተመለስ ይልሃል አይነት ነገር መልእክት ይነግረኛል።
አታውቀውም?
አላውቀውም።
ደውሎ ነው።
እና ምንድን ነው ያለኝ? ጌታ ተናግሮኝ ባንክ ቤት ነው የሚሰራው ብሎኝ ነው ባንክ ቤት የደወልኩት ስልክን ስለማላውቅ በዛ መልኩ ነው ያገኘኝ። ከዛ ለሰውዬ እባክህ ተወኝ። ከዛ ለእረፍት አዲስ አበባ መጥቼ ነበረ። Vacation ላይ ሆኜ እንደገና ይደውልኛል። እና ያኔ የክፍለ ሀገር ስልክና የሀገር የከተማ ስልክ የዋጋ difference አለው ሲደወል። እኔ እኮ ብዙ ነው የሚቆጥርብኝ ስደውል አንተ ጋር፣ ለአንተ ብዬ ነው። በቃ ስመለስ አገኘሃለሁ ብዬ በቃ መቃም ነው ስራዬ። እዚህ መጥቼ vacation ሄድኩኝ ተመልሼ ማለት ነው። ከዛ ስራ ቦታ ስሄድ ቅዳሜ ቀን ነው አስታውሳለሁ የተቃጠረው። ማታ ላይ ከሱቅ ሲጋራ ገዝቼ በቃ አላጨሰውም አልኩና ረግጬው ልሂድ፣ በቃ እሱ ጋር ስቃጭሼ ልሂድ ብዬ ነበር ያሰብኩት። በኋላ ቤቱ ነው የቀጠረኝ። ሄድኩኝ፣ ልጸልይልክ እሺ። እና አንዳንድ መልእክቶች ነገረኝ። ጭራሽ ቤቱ ሲሄድ ደግሞ አይኑ የሚያይ አይነት አይደለም። አይ ሰውዬ እውነቱን ይሆን እንዲህ አልኩኝ። እና እኔ የትም ላይ አልችልም እና አቅም እንደዚህ ስም ራሱ እንዳለ ግን በቃ ስጸልይ እሳት እንደዚህ ሲለኝ ራሱ ምንድነው እሳት እያልኩ ጎንበስ ሁሉ እንትኑ ጠፍቶብኛል ራሱ፣ የምን እሳት ነው እያልኩ እግሩን ሁሉ እያየሁ። ከዛ ልጸልይልህ አለኝ። እሺ ጸልይልኝ አልኩት። ጸልይልኝ። የዛን ቀን ሚስት አለው፣ ልጆች ይመስለኛል፣ እንደዚህ ሳለው ነገር ነው፣ ሶፋ አለ። ተንበርክኬ ጸለየልኝ። ከዛ ቀን ጀምሮ ሲጋራውን አቆምኩት። ከዛ ቀን ጀምሮ ሁሉ ነገር አቆምኩት። እና እንዲህ ጸሎት እንደዚህ ኃይል አለው እንዲህ አልኩኝ። የጸሎት ኃይልን still እስከ ዛሬ ድረስ በህይወቴ የጸሎት ኃይል አለው ብለው ያችን እያስታወስኩ።
ከዛ ጸሎት በኋላ ሲጋራውንም ጫቱንም መጠጡንም
አቆምኩት። መጠጡን በቃ ከዛች ጸሎት በኋላ የሆነ ከውስጥ የተነቀለ በቃ እቺ ረግጬ በቃ በኋላ ጭሳለሁ ብዬ ነው የገባሁት። ወይስ መጀመሪያ እሱ ላናግረው፣ በቃ ሲጋራ ምንድን ከምሸት ብዬ ስመለስ አጭሳለሁ ብዬ ፕሮግራም አድርጌ ሄድኩት። በፍጹም አስቤ ማላውቀው እንዳልኩሽ ታግያለሁ። በቃ ሲሆን ልግባ፣ እኔ ከሱስ ለመውጣት በቃ አልተፈቀደልኝም የሚል አይነት ስሜት ውስጥ ነበርኩና ሲጸልይልኝ በቃ ከዛ ቀን ወዲህ ከእሑድ ቀን ጀምሮ በቃ ሲጋራውን ቆመ፣ መጠጡም ቆመ።
ውስጥ አልሄድም ግዛም አልፈለገም።
አልፈለገም። በቃ በሚደንቅሽ ሁኔታ አሁን የዛን ጊዜ ጓደኞቼ ጠርሙስ ይዘው፣ በቃ መወደውን መጠጥ ጠርሙስ ይዘው በተኛሁበት እዚህ ማጨክርም እያሉ፣ በፍጹም አልኩ በቃ በነጋታው። እና በቃ የጸሎት ኃይል አልኩኝ ውስጤ፣ በቃ የጸሎት ኃይል በቃ በደንብ በህይወት የተለማመድኩት ነገር፣ በቃ በዘመኔ የማረሳው ጸሎት ኃይል አለው። ቆመ ቆመ። ከዛ ነው ወደ ጌታ ለመምጣት ፊቴን ያዞርኩት ማለት ነው።
በጣም የሚገርም experience ነው። ማለት እውነት ነው የጸሎት ጉልበት እንባባላለን፣ ግን እንደዚህ ደግሞ በህይወት መንገድ experience ማድረግ ትልቅ ነገር ነው። የ8 አመት መንገድ በአንድ ቀን ጸሎት ማቆም የሚገርም touch ነው። ይሄ እነዚህ ሱሶች ቀሩ፣ ቆሙ፣ ግን የራቀው አኪያ ደግሞ ይሄ አሁን መንፈሳዊ ልምምዶች ውስጥ ወይም ህይወት እንዴት ቀጠለ ከዛ በኋላ?
በጣም ጥሩ። ከዛ በኋላ ቀላል አልነበረም። በአንዴ በጸሎት ኃይል ቆመ እንጂ ከዛ በኋላ ደግሞ የራሴን ጥረት የሚፈልግ ነገር ደግሞ እንደሚያስፈልግ፣ ከዛ through time ሰኞ፣ ማክሰኞ፣ ሮብ እያልኩ ቅዳሜ ቀን በቃ አይምሮ ላይ ወደ የተጻፈ ነው። ቅዳሜ ቀን በቃ ለዚህ ነገር የተለየ ነው። በቃ በሰንበት እንደተለየ ለዛኛውም ዓለም ቀን አለው መሰለኝ። ቅዳሜ የሚባለው ቀን ሲመጣ በጣም ከባድ ነው ማለፍ ያንን እና በጣም እቸገር ነበር። በቃ ከዛ group ከዛ team ለመራቅና በዛ ሰዓት በቃ ጌታ ሆይ እርዳኝ፣ ጌታ ሆይ እርዳኝ በጣም እል ነበር። እግዚአብሔር ሰዎች አዘጋጀልኝ። እዛ የነበሩ ቅዱሳን አገኘው። እንግዲህ አካባቢ church የለም የሚባል ነው። ኋላ የሆነች church ተገኘች። አንድ መካኒስ የሚባል church፣ ሙሉ ወንጌል፣ ይሄ ካላዩ ያልኩሽ ሙሉ ወንጌል የነበረ ሰው ነው። ከዛ ወዲህ አግኝቼውም አላውቅም በሁኔታና የተለያዩ ሰውም ጠይቅ ያለው ምንም ስለሱ መረጃ የሚሰጠኝ ሰው አገኝ አልቻልኩም። ምናልባት ከሰማ ሊያስታውሰው ይችላል። እና በተለያየ መንገድ በቃ ቅዳሜ ቀን ከሰዎች ጋር አብሬ ማሳለፍ፣ ክርስቲያኖች አገዙኝ። ከስራ ስወጣ በቃ ተከታትሎ ያገኛል ያገኙኛል፣ አብረኝ ያሳልፋሉ። በቃ እንጫወታለን፣ ሻይ እንጠጣለን፣ ቡና እንጠጣለን። እንደዚህ እያደረኩኝ በጣም ትግል ነበረ። ከዛ ደግሞ ከዛኛው ደግሞ ከባድ challenge ም አለ። ኧረ ያኛው ይሻል ነበረ፣ ኧረ ያኛው ነው የሚያምርብህ ሁሉ፣ ኧረ ተው አበዛው ቀንስ ያሉኝ። አሁን ወደ ጌታ ስመጣ ኧረ ሲጋራው ያምርብህ ነበረ። በኢየሱስ በጣም ፈተና ውስጥ ገባሁ። በጣም ተቸገርኩ። በጣም ጫና። በኋላ ያደረግኩት ነገር ምንድን ነው? ከዛ ምድር መልቀቅ አለብኝ። በቃ እዛ የለመደው በቃ የምታውቀው በሌላ ነው። እዚህ እያንዳንዱ ነገር የሚያስታውስ ያንን ነው። ስለዚህ ጌታም ረዳኝ፣ ሁኔታዎች ተመቻቹ። ወደ አዲስ አበባ branch ቀየርኩና አዲስ አበባ ስራ ገባሁኝ። ስራ ጀመርኩ ማለት ነው። አዲስ አበባ 4 ኪሎ ከዛ አዲስ ነው እንግዲህ፣ ምን መንፈሳዊ ነገሩ አላውቀውም፣ እንዳልኩሽ የእግዚአብሔር ቃልም አይገባኝም። ከዛ ደግሞ ጭራሽ ትቼዋለሁ። ከዛ አዲስ አበባ ገባው። አዲስ አበባ ስገባ አይኔን ታመምኩ። አይኔን በፊትም ዩኒቨርሲቲ ያለው ያመኝ ነበር በተወሰነ መልኩ። አሁን በጣም እየባሰ እየባሰ መጣ። አይኔን አመመኝ። አይኔን ከመታመሜ በፊት አዲስ አበባ እንደገባው ጊዜን busy ማድረግ አለብኝ ያሰብኩኝ። ስለ church movement ም አላውቅም። Church የት እንዳለ፣ church እንደሚካሄድ፣ እሁድ ብቻ ነው church ያለ የሚመስለኝ እንጂ ሰኞ፣ ማክሰኞ፣ ሮብም የለኝም። በቃ ምንም አይምሮ ውስጥ የለም። ስለዚህ እሁድ church ስሜድ ከሆነ ማታ ማታ ግን እንዳልቸገር፣ በቃ ማታ የለመድኩት ሌላ ስለሆነ ማለት ነው። ከስራ ወጥቼ በቃ ቶሎ የሚታየኝ ያ ጨለማ ቤት ነው። ስለዚህ ትምህርት ቤት መግባት አለብኝ። አዲስ አበባ ዩኒቨርሲቲ ህግ ፋካልቲ ገባሁ፣ ተመዘገብኩ፣ ትምህርት ጀመርኩ። አንድ ሴሚስተር ተምሬ አይኔ በጣም ታመመ። በኋላ በቃ በተለያየ ቦታ ሕክምና ሞከርኩኝ። Paper allergic የሚል ነገር ላይ ሰጡኝ። በፍጹም በቃ ስራውን በጣም ከበደኝ። ኮምፒውተር ማየት አልቻልኩም፣ ብርሃን ማየት አልቻልኩም። በቃ በተለያየ ሕክምና ሞከርኩኝ፣ አልሆነም። ትምህርቱን አቆምኩት። የጀመርኩት ትምህርት አቆምኩኝ። ስራውን በቃ የተወሰነ እየሰራው በተለያየ ቦታም እየቀየሩኝ በቃ paper allergic ሆንኩኝ። 10 ደቂቃ በላይ ማንበብ አልችልም። ምን አይነት ነገር ነው ብዬ ስራውንም አቆምኩት። ስራውን ሳቆመው 2000 ላይ ነው፣ 99 መጨረሻ ላይ ነው፣ 2000 እንደዚህ ስራውን አቆምኩት። በኋላ ጓደኞቼ በቃ አንተ ኢየሱስ አልሆነህም ለአንተ፣ አንተ allergic ሆኖብሃል፣ ያው ስራህን አሳጣክ፣ ትምህርትን አሳጣክ፣ ጤናን አሳጣክ፣ ለምን ነው ኢየሱስን የምትከተለው? በኢየሱስ ሌላ ፈተና። በዚህ መሀል የተቀባ እግዚአብሔር ቃል ቤተክርስቲያን አንድ ማክሰኞ አንዲት ተወሰደች። የመስቀሉ ቃል ነው እንደዚህ የሚል ስብከት ነበር የመጀመሪያ ቀን። እንዲህ ብዬ በጣም ደስ አለኝ። ቃል ሰማሁ፣ ሰምቼ አላውቅም። ያኔ ነው የማውቀው ቃል፣ ያኔ ደህንነት የተማርኳት። ከዛ ብዙ መረዳት ሳይኖረኝ ሞቅታውን ያለው ጌታን መውደዱን ያለው እንጂ ቃል በደንብ ገብቶኝ የለም። እና ኢየሱስ ክርስቶስ ሞት፣ መስቀሉ፣ የተሰራው ስራ፣ ደሙ የፈሰሰበት ምክንያት ምናምን የሚል እንዲህ ብዬ በቃ የሚገባኝ አይነት ነገር ሆነ። እና በካሴት ይሸጥ ነበረ የሚቀረጹ ስብከቶች በየማክሰኞ። እሱን ስድስት ካሴቶች ዘን ቀን ገዝቼ ተመለስኩና
የፓስተር ሚኪ።
የፓስተር ሚኪ ስብከት እሱ መስማት ጀመርኩ አልኩና ማክሰኞ ማክሰኞ እየተቀባ መሄድ ጀመርኩ።
አንድ ቀን የምሽት መቆያ ተገኘ።
በጣም ጥሩ፣ በደምብ ተከትለሽኛል ማለት ነው። አዎ፣ አሁን በደምብ ችግሬ ገብቶሻል ማለት ነው። ማታ ማታ በቃ የሚመጣ መንፈስ አለ። ሳጠብ ቅዳሜ የሚመጣ መንፈስ አለ።
ቅዳሜ ስትል እንደውም ምን ትዝ እያለኝ ነበር፣ አንድ ጊዜ አንድ ወንድም like ጌታን ያገኘው ሰሞን አለ፣ በጣም በቃ ጴንጤ ከመሆን የከበደኝ ነገር ቅዳሜ ከሰዓት የት እንደምሆን ነው ይል ነበር እና እሱን እያስታወስኩ ነበረ።
የሚገርም ነው።
ማክሰኞ ጀመርክ ሚኪ ጋር?
ማክሰኞ ጀመርኩ። ከዛ 22 ነው የምኖረው ከቦሌ ሜጋ። አንድ ጊዜ ከኡራኤል ጋር ታክሲ ይዤ ወደ 22 እየሄድኩኝ ደግሞ ቅዳሜ መጣ እያልኩ በጣም ጨነቀ። መጨነቅ እንዳይመስልሽ፣ በቃ እኔ ሰው በ spirit ላይ ሲጨነቅ በጣም ይገባኛል። Feeling ስላሉት እንዴት በቃ ልቤ ነው ኃይለኛ ፍርሃት ነው ውስጥ ፍስስ የሚለው፣ ኃይለኛ ጭንቀት፣ በቃ እንዴት ነው ማልፈው? አርብ ላይ ሆኜ ቅዳሜ እጨነቃለሁ። በአርብ አልደሰትም። የት ነው ነገ ደግሞ ፕሮግራም ያልኩ። እና በሚገርም ሁኔታ በታክሲ እየሄድኩኝ ታክሲ ጋር ሁለተኛ ወንበር ላይ ተቀምጫለሁ። ኮፈኑ ላይ አንድ ሴትዮ ተቀምጣለች። እና ያቺ ሴትዮ ከኋላ አበባ፣ ይሄ አበባ አላል የሚሸጠው በእንትን የታሰረ አስቀምጣለች። አበባ ነጋዴ ቤት ሆናለች እንደዚህ። እና ረዳቱ በሩን ይዞ አለ። እና መኪናው በተንገጫገጨ ቁጥር አበባው እንዲህ ለመውደቅ ይላል። እና ረዳቱ አጠገቡ ስላለ ምንም አይነው። ሴትዮዋ ብድግ ትላለች አስሬ አበባውን ለመያዝ። አንቺ ሴትዮ ቁጭ በይ ይላታል። መኪናው እየሄደ ነው። አሁንም ነቅነቅ ሲል እንዳይወድቅ ቆይ እስካሁን አንቺ ነሽ እንዲህ ያልሽው፣ እኔ ያለው አይደል እንዴ? ምንድን ነው የሚያንቀ፣ አርፈሽ ቁጭ በይ ሲላት ድምፅ ሆነልኝ ውስጤ። እስካሁን አንተን እንዲህ ያዝከው፣ እስከ ዛሬ አንተን እንዲህ ያሳለፍ፣ እኔ ነኝ እኮ ያዝኩት ሚል በቃ እንዴት እንደዚህ አይነት ድምፅ ሁሉ እንደመጣልኝ እቺ መልእክቴ ነች ብዬ እንዲህ አልኩኝ። ማንም በቃ የሚገርም ሰላም ውስጥ ያ ሁሉ ፍርሃት ለካ እስከ ዛሬ ምን ያልያዝኩትም ቀኑ ጌታን ያሻገረኝ፣ ጌታን ያደረሰኝ፣ ነገም ጌታ ያሳልፈኛል ብዬ አለፍኩኝ። በጣም ደስ አለኝ፣ በጣም ደስ አለኝ። ከዛ ቅዳሜ ዕለት አሁን ስራ አቁሜያለሁ። ስራ አቆምኩኝ። የአይኔ ህመም በጣም ከባድ ደረጃ ላይ ሆነ። ማለት ብርሃን አላይም። ከባድ ነው ስል ብርሃን ካላየው፣ የሚነበብ ነገር ካላነበብኩ ችግር የለውም። ከዛ ሳታነቢ ደግሞ አትኖሪም። ማንበብ በጣም ነው የምወደው። በቃ ማንበብ ጋዜጣ የሚቀረኝ ነገር የለም። የጎማ ማስታወቂያ ሁሉ ጀርባውን ሁሉ ማነበው፣ ትእሱን ሁሉ ማንበብ ከወደ ተዛ የሚቀረኝ ነገር የለም። ታች footnote የተጻፉት ሁሉ ጥርግ እያደረኩ የማነብ አይነት ሰው ነኝ። በቃ እሱ ነው life። በቃ እሱን ሳነብ ነው በቃ ደስተኛው። እና በጣም የሚያሳዝንሽ የምትወጂው ነገር ስታጪ እና በጣም ተቸገርኩኝ። ሕክምናው ምን መፍትሄ የለም። ቤተዛታ ያኔ የባንክ እንትን ነበረ፣ ቦርድ ነበረ፣ ውጭ ወስዶ ያሳክም ነበር። እና ዶክተሩ ምን አለኝ፣ አንተ አይደለም አሜሪካና እንግሊዝ ሰማይ ብትሄድም አትድንም፣ ይሄ allergic ነው፣ ከሚያሳሳብ ነገር መራቅ ነው ብሎ ፋይሌን ዘጋው። በጣም ይከብዳል በዛ time። በቃ ጤና ማጣው፣ መወደውን ትምህርት ማጣው። በቃ ጥብቅና ምናምን ነው መወደ የነበረው። ስራውንም እንደዛ ሆነ። ስለዚህ okay life መቀጠል አለበት። ከጌታ ጋር ነገር በጣም ውስጤ ደግሞ ሰላም አለ። ውስጤ ደግሞ የሚገርም ሰላም፣ በተቃራኒ ይሆን በጣም የሚገርም ሰላም። ስለዚህ የእግዚአብሔርን ቃል መስማት አለብኝ። የተቀባይ ጄ ፓስተር ሚኪ ሰብክ የሰማሁት ቃል ገብቶኛል። በጣም ደስ ብሎኛል ቃል ስለገባኝ፣ በጣም ደስ ስላለኝ በቃ የሚገባኝ እዛ ነው ብዬ መሄድ አለብኝ church። ስለዚህ ማክሰኞ አገኘው በቃ ቅድም እንዳልሽው። ከዛ ቅዳሜ Assemble Church ነው ቅዳሜ ከሰዓት ያለው ይመስለኛል፣ የሆነ ኮንፈረንስ ነበር። እዛ ሄጄ ተካፈልኩኝ። አሁንም ቃል ስገባ በጣም እረዳዋለሁ።
እንደ እንትኑ አፍንጫ ነው እንዴ እንዳልከው አልሆነብህም። እየገባ ሆነ።
እንዴ በቃ ሲሰበክ ይገባኛል። መጽሐፍ አንብቤ አላውቅም። በቃ አሁን ደግሞ አይኔ ስለሚያመኝ አላነብም። ከዛ ደስ አለኝ። እሁድ ጠዋት እዛው ፓስተር ሚኪ ጋር የተቀባ፣ እሁድ ከሰዓት Assemble ፕሮግራም ነበር። ከዛ በራሪ ወረቀቶች ያኔ በየቦታው ይለጠፋሉ። Pole ላይ እያነበብኩኝ መብራት ኃይል ሜክሲኮ ኮንፈረንስ እዛ ሄዳሉ። ሐሙስ ክፍተት ስታገኝ ቤዛ church ይባል ነበር። እዛ ሄጄ ከፈለ በጣም ሮብ ሮብ ዩጎ የሚባል እዛ ገባው። ከዛ full ሆነ ማለት። ሰኞ ሰኞ ደግሞ ኢሰማኮ አንድ ፕሮግራም ነበር። በጣም ነው የሚገርም።
Full time ህን ሰጠክ።
Full time ማታ ማታ ማለት ነው። ስለዚህ አሁን የምችለው ነገር አንድ ነው። የምችለው ነገር ቃል መስማት ነው። ማንበብ አልችልም። የሚያነብልኝም የለም። ቲቪ ምናምን ማየት አልችልም። በቃ በጆሮ የምሰማው፣ ቤት ውስጥ እገባለሁ፣ መብራት ጠፍቶ ወይ አይኔን ጨፍኜ መስማት ነው። ከዛ ኮፍያ ማድረግ አለብኝ ብርሃን ለመከለል። አይኔ ቤት ውስጥ ሲሆን ነጭ እንትን አድርጋ ማታ ሲሆን ጥቁር የሚደረባለሁ። እሱን አድርጌ በቃ በራሴ በጣም ያመኛል፣ ከፍሎ ያመኛል በጣም። መድኃኒት ወስዳለሁ። በቃ እንትን ነው እንጂ ከባድ ህመም አለው። ስለዚህ በቃ ስራመድ ራሱ አይኔን ጨፍኜ ነው። በቃ ረጅም ሰዓት ሁሉ ብርሃን ማየት አልችልም። በቃ እንደዛ እያልኩኝ ከሳምንት እስከ ሳምንት church ማታ ማታ በቃ አሁን እንደነገርኩሽ schedule ኤ full ሆነ ማለት ነው። ሰኞ እዛ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ church።
ሙግት አልነበረህም ግን? ይሄ ኢየሱስን አልክና ብዙ ነገር አጣህ የሚለው ድምፅ አለ፣ ህመም አለ፣ እዛ church መሄዱ አለ እና የፈውሰኝ ጥያቄ አልነበረህ?
በጣም የሚገርም የዘለልኩትና አስታወስሽ። እውነት ነው። ይሄን ነገር ካለፍኩ በኋላ እንዴት አልነበረኝም እል ነበር እና ውስጥ የነበረው ሰላም በሱ በጣም አመሰግን ነበር። እዛ ጋ የነበረኝ ነገር አውቀዋለሁ ከምን ውስጥ እንደወጣው እና ይሄኛው ችግሩ እንደ ችግር አይታየኝም።
ሰላሙ ስላለ በቃ አይንህን ተቀበል።
በቃ በጣም አመሰግነው። በቃ ሁሌ አመስጋኝ ነኝ። የሚገርምሽ በቃ የሆነ ጓደኛ ይል ነበር እንደው ሶስት መኪና በዛ ጋር አቁመ የመጣ ነው ትመስለው እኮ ይለኛል። በጣም ነው አመሰግነው። እግዚአብሔር ያለኝ ደስታ እውነቴ ነው የምልሽ እና እኔ ነው የማውቀው የተደረገልኝ ያለኝ ሰላም በፍጹም ያለኝ ፍርሃት የነበረው ምንም አላውጣውም ጎትቼ በቃ በጣም እጨነቅ ነበርና በዛ ሰላም አመሰግናለሁ። ከዛ ጌታዊ ፈውሰኝ ምለው በኋላ በኋላ ነው። እኔ ፈውሰኝ ብዬ ሁሉ በቃ ዝም ብዬ ማመስገን ነበር ማመስገን እና ፈውሰኝ ወደሚለው የመጣሁት በኋላ የአገልግሎት ነገር የእግዚአብሔር ጥሪ የእግዚአብሔር ሀሳብ እኔ ጋር እንዳለ ሳቅ ለማገልገል እኮ ማንበብ አለብኝ፣ ለማገልገል መዘጋጀት አለብኝ ብዬ ነው ፈውሰኝ ወደሚለው የመጣሁት እንጂ እስከዛ ድረስ በቃ church ሄዳለሁ። በጣም ደስተኛው ቃል ሁሉ ይገባኛል። በቃ የሚሄድበት ቦታ ሁሉ እየገባኝ ከዛ ሳላስበው እግዚአብሔር ቃል አመታት ሄዱ ማለት ነው። እንዲህ እግዚአብሔር ቃል ሲገባኝ መጥቼ ለጓደኞች በቃ አንደኛ ሳሙኤል ምዕራፍ 25 አቢጊያን ታውቃለህ ዝም ብዬ እላለሁ። እየሰማሁትን እየመጣሁ ክርክሯን እንደዚህ ያለ እንደዚህ ስለ እግዚአብሔር ውስጥ እየገባ ከዛ አንዳንድ ልጆች ካገኘሁ መጽሔት እየገዛው እመጣለሁ። መጽሐፍ እየገዛው እመጣና አንብቡልኝ እላለሁ። ሰው በቃ አንዳንድ ትዕግስት የለውም ማንበብ፣ የተወሰነ ካነበቡልኝም
ገዝተህ መጥተህ አንተ ማንበብ አይነ ስለሚከለክልልህ አንብቡልኝ ትላቸዋለህ።
እየገዛው በቃ ሰው ሁሉ እንደኔ የሚወድ ይመስለኛል
ማንበብ።
በቃ ፍራንክ ካገኘው ጌቱ ኮሜርሻል እገባለሁ ወይ መጽሐፍ ነው የምገዛው፣ መጽሔት እገዛለሁ።
ከዛ ሰው ያነብልሃል።
አዎ ሰው ያነብልኛል። አንዳንዱ ደግሞ በቃ ፊደል በቃ ለማንበብ በቃ ይሄ ይላለው። ብቻ ሰላም አለኝ፣ የጌታ ፍቅር ውስጥ ያለ ምስጋና ነው የሚሞላው። ዝም ብዬ ነው አመሰግነው። ተስፋ አደርጋለሁ ጌታ እንደምፈውስ። በቃ በዚህ ልምምድ ውስጥ ረጅም ዓመታት እየተቀባ church join አደረኩ። Finally በኋላ አንድ ቤተክርስቲያን ለካ መያዝ አለ የሚለው ነገር አላቅም፣ እንዳልኩሽ በቃ አላቅም የ church ነገር። Okay ብዬ የተቀባ ወንጌላዊ ሰለሞን ደንበል ጋር ደቀ መዝሙር ትምህርት 12ኛ ዙር መማር ጀመርኩ። እዚህ ቅዳሜ ላይ ስማር አሁን የእግዚአብሔር ቃል በየቸርቹ እየሄድኩ ዩጎ እኔ በነበርኩበት ሰዓት ሮሜ ትምህርት ይሰጥ ነበር።
ዶክተር ማሙሽ።
ዶክተር ማሙሽ እሱ መደዳውን በቃ ዝናብ ላይ እየቆምኩ አልቀርም። እሱን እየተማርኩኝ ሮሜ የቱ ጋር እንዳለ ማላውቀው አሁን ሀሳብ ይገባኛል። ስለ ጸጋ፣ ስለ ኃጢአት ለሰው ሁሉ እነግራለሁ፣ አወራለሁ። አተመስገን ነው በቃ ጆሮዬ መስማቱም እያልኩ ማመስገን ጀመርኩ። ይህን ሁሉ በማድረግበት ጊዜ አይኔ ጥቁር መነጽር አድርጋለሁ፣ ኮፍያ እንዲህ የሚያስታውሱኝ ሰዎች አሁን church አካባቢ ጠያቂ ተቀባ በዛ ነው የምታውቀው። እና ሰላይ መጣ።
ይጠነቀቁ ነበር አሉ።
እውነቴን ነው። አንዳንዴ ቢሮ ነው የምቀመጠው ነው ብዙ ጊዜ፣ ምክንያቱም አንዳንድ እህቶች አጠገብ ቁጭ ስል በቃ ቦርሳቸውን በዛ በኩል ያዞሩታል።
መነጽር አለ፣ ኮፍያ አለ።
መነጽር አለ፣ ኮፍያ አለ። እና የኢህአዴግ ሰላይ ትመስለኝ ነበር ብሎኛል አንድ ጓደኛዬ። ያ ሰላይ ልጅ መጣ ምናምን እንባባል ነበር ሁሉ ይለኛል። እና በጣም ፈታኝ ህመሙ ስቃዩ ቀላል እንዳይመስልሽ። ይህን ሁሉ በቃ እንግዲህ ሲወራ ቀላል ስለሚሆን በጣም ከባድ ነው። ከባድ ስቃይ ነበረው፣ ከባድ ህመም ነበረው። ማንበብ አለመቻሌ ደግሞ በቃ እሱ ነው ከባዱ painful ነገር ደግሞ የምትወጂው ነገር ማድረግ አለመቻሉ ነው። ከምን በላይ በቃ እሱ በዛ መንገድ ረጅም ዓመታት ሄደ ማለት ነው። በኋላ ደቀ መዝሙር ትምህርት ተማርኩኝ። ደቀ መዝሙር ትምህርት ስማር ህብረት የሚባል ነገርም ለካ አለ ከቅዱሳን ጋር የሚለው ነገር fellowship ሰለሞን ደንበል ጋር የተማርኩ 12ኛ ዙር fellowship ተጀመረ ማለት ነው። መተዋወቅ፣ እዛ ቅዱሳን ጋር ማውራት፣ እንደዚህ በቃ ህብረት የሚባለው ነገር መንፈሳዊ ህብረቱ አብሮ ማጥናት እንደዚህ እንደዚህ መጣ ማለት ነው። በዛ process ውስጥ አለፍኩኝ። ደቀ መዝሙር ተመረኩኝ ማለት ነው። ከዛ immediately ወደ ህብረቶች ተመጣ። ህብረት አሁን አንቺ የምታውቂው ብሔራዊ ህብረት ነሽ አንቺ። እኔ ዮሴፍ ህብረት ነበርኩኝ። ዮሴፍ ህብረት ተመደብኩኝ።
አሁንም አለ ዮሴፍ ህብረት። ያው አንተ የለህም እንጂ።
አለ ዮሴፍ ህብረት። ዮሴፍ ህብረት ነበር። ዮሴፍ ህብረት ገባሁ። ዮሴፍ ህብረት ስገባ እንዳልኩሽ መጽሐፍ ማንበብ አልችልም፣ ያመኛል። ጥቁር ኮፍያ አድርጌ እነሱ ያነቡልኛል። ሀሳብ ካለ ሀሳብ ሰጣለሁ። ከዛ የምችለው ነገር በቃ ማስተባበር፣ ሰዎች ፈልግ እንትና ነው ብሎ ስልክ መደወል፣ ያኔ ነበር አስተባባሪ ይባል ነበር። ስልክ መደወል፣ የጠፋ ሰው የቀረ ሰው እንደዚህ እሱን ለማገዝ ጀመርኩ። ግን ሁልጊዜ በየቸርቹ እየሄድኩኝ የምሰማው የእግዚአብሔር ቃል ልክ ሳላውቀው ውስጥ ይገባል። እኔ ምንም ተዘጋጅቻለሁ፣ አስቤያለሁ፣ ይሄን አቀርብ ያለሁ ሳላውቀው ልክ መጽሐፍ ቅዱስ ያነበብኩ ያህል በደንብ በኋላ እዛ ህብረት ላይም እኩል በቃ አሁን ቆሮንቶስን ስናጠና እኩል ቆሮንቶስን በቃ አብሬ ነው አንዲት እህት በአንቺ የምትባለት እዛማ ከነ ጳውሎስ ጋር አብሬ የነበርኩ ሁሉ ነው የምትመስለኝ። እንዲህ አልኩ በጣም እኔ እኮ እግዚአብሔር ይመስገን እንዲህ ገብቶኛል ማለት ነው።
ሳላነብ እንደዚህ።
ከዛ okay ጌታ የሆነ ነገር እየሰራ ነው ማለት ነው። ሳላውቀው ውስጥ የእግዚአብሔር ቃል ገባ። ከዛ እነሱ እያነበቡ እኩል no ይሄ ይመስለኛል ሀሳቡ ብዬ እንደዚህ ሊሆን ይችላል ብዬ እያልኩኝ በቃ አብረን መካፈል በዛ ስል በዛ ስል ወደ መሪነት መጣ ማለት ነው። የህብረት መሪ ያደረገኝ በ church ደረጃ ማለት ነው። ከዛ ማስጠናት ትችላለህ ማለት ነው። እንዲህ ጌታ ሆይ በቃ ቸግረኝ፣ ቆሮንቶስ እናጠናለን። ሄድና ጓደኞችን አንብብልኝ ቆሮንቶስን።
ሰው እያነበበልህ ታስጠናለህ።
አዎ፣ ሰው እያነበበልኝ ማብራሪያ አለ። በጣም የሚያመኝ ግን በቃ በቃሌ ምችለው ያህል አስጠናለሁ። ሳስጠናው ሰው ደግሞ እየተረዳ እየተረዳ መጣ። ከዛ በቃ በጣም ጌታን አመሰግናለሁ። ምስጋና እየጨመረ እየጨመረ መጣ። ህመሙ አለ። በህመሙ በኩል የሚመጡ challenge ኦች አሉ ብዙ። በዛ ምክንያት የሚመጣብሽ ነገር፣ በዛ ምክንያት ከስራ ማጣቱ አለ። Economically ነገር ራስሽ ነገር እንትን የምታደርጊበት ነገር አይኖርም። እሱ እሱ አለ። በቃ ግን ይሄኛው የበለጠ የሆነ በዛ መልኩ ብዙ challenge ኦች አለፉ። በጣም ከባባድ challenge አለፈ። ግን ውስጥ ያለውን ሰላም ሳይነካው ሳይነካው እዚህ stage ላይ ደረስኩኝ ማለት ነው። ከዛ ደግሞ ከዚህኛው ከ Bible study ደግሞ አለፈና ፓስተር አስማማው አሁን አሜሪካ ሀገር ያለው እሱ Bible college ተቋቋመ። የተቀባሌ ገማሊያ ታውቂያለሽ፣ የመጀመሪያ batch ማለት ነው። እዛ ተማሩ ተባለ እና እዛ አስገባኝ። እዛ እየተማርኩኝ ሰርተፍኬት ነው። በጣም አሪፍ ትምህርት የተማርነው፣ 2 ዓመት የተማርነው በጣም ትልቅ level ነው የተማርነው። ስሙ ሰርተፍኬት ተባለ እንጂ በጣም ብዙ ነገር OT፣ NT፣ Old Testament survey፣ በቃ Christology ያልተማርነው ነገር የለም። እና ዶክተር አብርሃም ነው ያስተማረ። እንደውም የመጀመሪያው አስተማሪ ዶክተር አብርሃም ነበረ፣ ብሉይ ኪዳን ዳሰሳ። እዛ እየተማርኩኝ አሁን ቃሉ ይገባኛል። በቃ አሁን እኮ ሳወራው ቀላል ነው ይመስለው፣ አማርኛ ሰው አንብቦ ለሌላ ሰው ብዙ ላይከብድ ይችላል። እኔ ግን በጣም በቃ እንዴት አይገባኝም ብዬ በጣም ለእኔ ትልቅ መልስ ነው የእግዚአብሔር ቃል አንብቤ ገብቶኝ። ከዛ አላነብም ሆንም ሰማለሁ፣ class ውስጥ ገባለሁ። በቃ እኔን ጨፍኜ ነው ማዳመጡ ማዳመጥ ማዳመጥ ነው። ፈተና ሲደርስ አስተማሪ ራሱ ነው ያነብልኝ። ሌሎቹ ፈተና sheet ይሰጣቸዋል፣ እነሱ እየሰሩ ለእኔ አስተማሪ አንደኛ እንትን ነው መልስ ወይ ምርጫ ከሆነ A B እውነት አስተያየክ ዶክተር አብርሃም ራሱ ነበር እና ከ60 60 ምናምን ይሆናል። እሱ ራሱ ይገርመው አስማማው በጣም ይደነቅ ነበር። Finally ስንመረቅ በዋንጫ ተመረቅኩ ማለት ነው።
ሳታነብ ሰው እያነበበልህ 2 ዓመት ተምረህ በዋንጫ ተመረቅ።
በዋንጫ ተመረቅኩ። ደግሞ hint ኡ ኖሮኝም አይደለም፣ ምንም አይገባኝ ሰው በቃ እኔ እደነቅ ነበር። እና እኔ እሱ በቃ እንትኑ አንደኛ መሆኔ ሳይሆን የእግዚአብሔር ቃል እየገባኝ ስለሆነ በቃ ረሃብ ነበር ውስጤ፣ ረሃብ ገባ። ረሃቡ ኖሮ ግን አልገባ በጣም እሱ ያስጨንቀኝ ነበር። እና ያ መልስ አግኝቶ በጣም ደስተኛ ነበርኩኝ በእግዚአብሔር ቃል። በኋላ ፓስተር ሚኪ ለካ አይን አይደለም ልብ ነው ዋናው ብሎ okay አልኩ። ስለዚህ እግዚአብሔር አመሰግ ተመረኩኝ እሱን ማለት ነው። የሚገርምሽ መሀል ላይ አንዳንድ ጊዜ አንዳንድ handout መነበብ ያለበትን module አገኝና የሚያነብልኝ አጥቼ አስታውሳለሁ። አንዳንድ ልጆች ሻይ እየጋበዝኳቸው ክርስቲያን አጣሁኝ የሚያነብልኝ አንድ ጊዜ። እና አንድ አሰግድ የሚባል የድሮ ጓደኛ ያለ፣ የድሮ high school ላይ አብረን ጓደኛ ነበረን። እዚህ 24 ቀበሌ አካባቢ ነው። በጣም ጎበዝ ነው ማንበብ ምናምን እና አንብብልኛል፣ ጫት ከገዛልኛል። እሺ ጌታ ኃጢአት ይሆን እንዲሁ ብዬ ከዛ ኃጢአት አይሆንም አልኩና ለእሱ የ60 ብር ጫት ገዝቼ እሱ እየቃመ ያነብልኝ ነበር። 80 ገጽ 150 ገጽ ምናምን መደዳ ያነብልኛል። ቆይ ቁም ምናምን።
መርቅኖ ነው።
ለካ እንደዛ ነው።
አንተ ግን ወደኋላ እንትን backfire አላረግም፣ አልታየህም?
በቃ ከሆነ time በኋላ ምንም አይመስለኝም።
ወጣ።
በቃ ወጣ። እንደውም ልጆች ያስፈራሩኝ ነበር። አይ ሲጋራ የሚያጨስ ሰው 10 ዓመት ካልሞላው ያው እያሉ ሁሉ ያስፈራሩኝ ነበር።
ይመለሳል
እና አመትም ቆጥር ነበር። የሚገርምሽ በጣም ሴጣን ክፉ ነው። በዚህም በዛ የቤት ስራ ይሰጣል። ስንት ዓመት ሞላ?
ሞላ አሁን 10።
አሁን በቃ ትቶኝ ሄዷል። እስከ ጊዜው ትቶት ሄደ እንደሚል ትቶኝ ሄዷል። በቃ ተስፋ ቆርጧል ነው።
ጌታ ይባረክ። የአይንህ ነገር ግን ከዛ በምን መልኩ መጣ?
ከዛ ልክ ስመረቅ እንደዛው የተመረኩት ከተመረኩ በኋላ በወር ሞልቶታል ይሆን አላላቅም። ከተመረኩ በኋላ ወደ በቃ የሆነ ሰው ጸለየልኝ። 22 አካባቢ አንድ መጋቢ ነበር በጣም ቀርቦ ጸለየልኝ።
የእምነት ጸሎት ጌታ ካንተ ጋር ነው ተፈውሳል አለኝ። ሄድኩኝ፣ check አደረግኩኝ። መነጽሬን አውልቄ፣ ጥቁሩን አውልቄ ማለት ነው። እና እዛው ሰፈር ውስጥ አካባቢ በኋላ መንገድ ሄደው ታሜ እንዳይ እዛ 22 ጋር ዞር ዞር ብዬ ደህና ነኝ። ማመን አቃተኝ። ከዛ ታክሲ ያዝኩና ሜክሲኮ ሬማ church ነበር ያኔ። እስቲ ቆይ ልሞክር ብዬ ከ22 ጀምሮ ታክሲ አይኔን ገልጬ ዘ ለጊዜ ረጅም ሰዓት ራሱ አይን ተገልጦ አይቆይም። እሱ ህመሙ እንደዛም ነው። አይኔ መጨፈን አለብኝ። በቃ አይኔን ጨፍኜ በግምት ነው አሁን እንትን ጋር ደርሻለሁ፣ አሁን እስጢፋኖስ ጋር ነኝ እያልኩ በቃ በጣም pain ስለነበረው ማለት ነው። እና አንዴ ከጀመረ ህመሙ ደግሞ መቋቋም ነው የሚያቅተኝ። ከ22 ሜክሲኮ ድረስ እያየሁ ዋ ብዬ በጣም በቃ እግዚአብሔር አመስግኜ ከዛ ወዲህ በጣም ጌታ ረዳኝ። ደህና በቃ በዚህ አጋጣሚ ምንም ያለ ፕሮግራም ነው ድንገት በቃ በቅጽበት እና ጌታ በቃ አላማ አለው ሊያስጥለኝ ነው ማለት ነው። አይኔም ባያመኝ ትምህርት አላቆምም። ጌታ አገልጋይ ሁን ቢለኝ በፍጹም እኔ አገልጋይ አልሆንም የምለው በቃ በኢየሱስ እያልኩ ገሰጸው። የአገልጋይ አገልጋይ በፍጹም በቃ እኔ ተምሬ በትምህርቴ ጌታ አንተን አገለግላለሁ። በጌታም ከሆንኩ በኋላ ለትምህርት የነበረኝ ቦታ በጣም ትልቅ ነበረ። በቃ ጌታ አስጣለኝ ብዬ አሰብኩኝ። በኋላ ያን ባይዘጋብኝ መንገዱ በፍጹም ወደ church አልመጣም። በቃ አንድ ቀን መጣ እንጂ ዞር ብዬ ማለት እና ጌታ በቃ ዘጋው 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 መንገድ ከበኋላ ተፈወስኩ። ልክ ስጨርስ አሁን የእግዚአብሔር ቃል በደንብ ገብቶኛል። የእግዚአብሔር ቃል ማስተምራቸው ልጆች አሉ። ህብረትም እየመራው ነው። አገልግሎት ገብቻለሁ። ደህንነትም አስተምራለሁ ምናምን። Okay። ስለዚህ በቃ በዚህ መስመር በጣም የሚጠብቀኝ ሰው አለ። ደህንነት መማር የሚጠብቀኝ አለ። ደቀ መዝሙር አስተምራለሁ። ምመራው ህብረት አለ። አስጠናለሁ፣ ይጠብቁኛል። ስለዚህ okay ብዬ በዚህ መስመር መቀጠል እንዳለብኝ በኋላ ተሰማኝ።
ቀለል ብለው ነው ትልልቅ ነገሮች የሚሆኑልህ። I feel like እንደዛ ስታወራኝ አይደል? እንዴት ልልህ ይሄ መንገዱን ሳይሆን ቀላል ነው ልልህ። አሁን የ8 ዓመት የቆየ ሱስ አንድ ቀን ጸሎት መፈወስ፣ የአይንም ፈውስ like በቃ አይደል የሆነ የእግዚአብሔር ጣልቃ ገብነት ሲሆን ብቻ የሚሆኑ ነገሮች ናቸው እና እግዚአብሔር ይመስገን።
እውነት ነው። ከዛ ሁሉ ውስጥ አንድ ጊዜ እንደዛ መሆን የእግዚአብሔር እጅ በቃ በጣም በጌታ እንዳምንም በቃ እንድታዘዝም እምቢ ብዬው ይሆን እንዴ እምላለሁ። ጌታ እምቢ ብዬው እሺ አልልም ነበርም። ደግሞ ጌታ ቢነግረኝ ኖሮ ብችል ኖሮ ስራ አቃተኝ ነው አሁን ወደ church የመጣሁት። አንደኛ መሄጃ አጥቼ ነው። መሄጃ አጥቼ ግን ለካ ጌታ እያስተማረኝ ነበረ። ስለዚህ ድንገት አጫጭር ነገር ነው ያ ሁሉ ከባድ በቃ ሰው የተቀባ በሙሉ የሚደነቅበት ነገር ነው። ያኔ በተፈወስኩበት time ምስክርነት ሰጥቻለሁ church ላይ። በቃ ብዙ ሰው ጌታን ያመሰግን ያኬ አምላክ ብሎ እንደውም አንድ ፓስተር ቴዲ ይባል ሌላ ፓስተር ቴዲ ይባላል እና በቃ ያኬ አምላክ እያልን ቤት እያመሰገንን ነው።
እግዚአብሔር ይመስገን።
ብዙ አብሮኝ እንትን ነበረ። ጽሞና ስንገባ አገልጋዮች እንግዲህ አገልግሎት ጀምረ እና ብርሃን እንዳይመጣ እያሉ ይከልሉኛል፣ ቦታ ይመርጡልኛል እዚህ ጋር የሚበርክ እና በጣም አብሮኝ suffer ያደርጋሉ። በጣም ይጸልዩ ነበር፣ በጣም ይጸልዩ ነበር። የተለያዩ አገልጋዮች አብሮኝ ዋጋ ከፍለዋል እና ደስታውም የነሱም ነበረ በመፈወሴ። ስለዚህ በዚህ መልኩ ፈውሴ የተከናወነ ሙሉ ጊዜ አገልግሎት ቀጠልኩ። የተቀባ
የተቀባ ሙሉ ጊዜ ሰጥተህ ነበር።
የተቀባ ሙሉ ጊዜ ከዛ በኋላ ወደ ዱባይ እስከሚሄድ ድረስ ሙሉ ጊዜ እዛ እያገለገልኩ ነው የቆየሁት።
ደስ የሚል ነገር፣ ብዙ ነገር የሰማሁ ሰምቼ እዚህ የተገናኘን መስሎ ነበር። አዲስ አዲስ ነገር እየሰማሁኝ እና እግዚአብሔርን እያመሰገንኩኝ ነው። ከዛ የተቀባ ሙሉ ጊዜ ሰጠ። በዚህ መንገድ የእግዚአብሔርን ቤት አገልግሎት ጀመርክ። ከሀገር የመውጣቱ ሀሳብ ወይም አሁን ያለህበት ምድር ላይ ያለው አገልግሎትስ እንዴት ተጀመረ? እንዴት ቀጠለ? Challenge ኦቹ ምን ነበሩ? መጽሐፍ ጋር ከመምጣታችን በፊት ትንሽ እሷን እስቲ እንዴት ነው ጥለህን የሄድከው?
ጥያቸው የሄድኩት እንግዲህ አንድ ቤተሰብ ነበረኝ ወደ አቡዳቢ የሚኖሩ እና ለምን እዚህ አትመጣም አገልግሎትም ይመቻል የሚል ሀሳብ አቅርበውልኝ ነበርና ብዙ የመውጣት ፍላጎትም አልነበረኝም። ብዙ ፍላጎትም አልነበረኝም እና ጸልይ ነበር በዚህ ጉዳይ ላይ፣ ልውጣ ወይስ እዚህ ጋር ነው ቦታ እያልኩ የምጸልይበት time ነበረ። በኋላ ነገሮች ስክታሉ። በቃ አሁን ቅድም ያልሽው ቃል እዚህ ጋር ሊሰራ ነው መሰለኝ። በቃ ድንገት ነው የሚሆነው እና አለ ባልተሳካ በቃ እኔ ምንም መሄድ አልፈልግም እያልኩኝ ድንገት አንድ ሰው ደውሎ እህት ልካኝ ነው፣ ቤተሰብ ያልኩሽ እህት ማለት ነው። እና ቪዛ ወጥቶልሃል እንድትመጣ የፊታችን አርብ። በቃ ድንገት ከዛ በቃ ጸልያለሁ፣ ጌታ ያንተ ሀሳብ ካልሆነ ይዘጋ ብዬ ነበር። ይዘጋል ብዬ እያሰብኩ ነበር። ምንም በቃ አልጎተጉትም። በቃ እኔ ፍላጎቱ አልነበረኝም እና ገፍቶ ሲመጣ በቃ ጌታ ሀሳብ ይሆናል ማለት ነው ብዬ ተነስቼ ሄድኩኝ ማለት ነው። እና አይቼው መለሳለሁ ብዬ ነው እንደውም ከፓስተር ሚኪ ጋር ስናወራ በቃ አይቼው እዛ ያለው ነገር 2 ሳምንት በኋላ መልሳለሁ የሚል ነበረ። ፓስተር ሚኪ እንደውም እዛ መጥቶ አብረን አቡዳቢ ላይ አገልግሎት ነበረው የሄድኩበት time አብረን እዛ አሳለፍን። ተወሰነ አወራንና ቆይ ልየው ትንሽ እና እዛ የነበረ ፓስተር ደግሞ መጋቢ ነበር። ማይ ለውጥ ያርግ እንጂ እዚህ ደግሞ ያገልግልን የሚል ነገር አለ እና okay ብዬ እኔም እዛ ጋር okay ማገልገል ይቻላል የሚል ሀሳብ መጣልኝ። ከዛ እዛ ጋር ስታገለግይ እየሰራሽ ነው የምታገለግዪው። ስራ ተገኘልኝና እየሰራው ለማገልገል ከአቡዳቢ ተነስቼ ፉጄራ የምትባል ከተማ ሄድኩኝ። ፉጄራ የሚባል ከተማ ስሄድ በቃ እንደጠበቅኩት አይደለም። ትንሽ ከተማ ነች። ትንሽ አበሾች ናቸው ያሉት፣ ትንሽ ቅዱሳን ናቸው። በቃ system ኡ እንዲህ በጣም እንዲህ ይህን ነው እንዲህ ማገለግለው እንዲህ አራት አምስት ስድስት ሰው።
የአዲስ አበባን ሕዝብ ለምዶ ወጥቶ ማገልገል እኮ ከባድ ነው።
በጣም በጣም ከባድ ነው። በኢየሱስ ግን በቃ የጌታ ሀሳብ እንደሆነ ደግሞ የጌታ ዓላማ እንደሆነ ደግሞ በደንብ ውስጤ ይረዳ ነበር። ስለዚህ በቃ ቀጠልኩኝ፣ እዛ ቀጠልኩኝ። ትንሽ group ናቸው፣ እነሱን አገለግላለሁ። ደህንነትን ሶስት ልጆች ተማሩ፣ ወዲያው ስንተኛ ተጠመቁ። እሱን እሱን አደረግኩኝ። በቃ ጌታ ረዳኝ። ከቅዱሳን ጋር ተገናኘን፣ ከአገልጋዮች ጋርም ተገናኘው። ከእነሱ ጋር የጌታን ስራ እየሰራው ስራዬንም እየሰራው፣ ስራዬ ረጅም ሰዓት መቆም ነው። ረጅም ሰዓት ቆሜ ነው። አድካሚ ነበር። የሌሊት ስራም ነበረው። በጣም አድካሚ ነው። ቀላል አይደለም። ከዚህ ወጥቼ እዚህ በቃ እኔ ብቻዬን ብቻዬን ወጥቼ አላውቅም። በቃ ከሰው መሀል ነው። እዛ ሄጄ ብቻዬን ቆሜ ነው ቲ። ከዛ በ other side ደግሞ ከጌታ ጋር ጊዜ ያገኘው የግል ጊዜ። እዚህ ለካ በቃ church አገልግዬ መጥቼም ከጓደኞቹ ጋር ስድስት ሰባት ሆነን የምናድረው ብዙ ጊዜ። በቃ ህብረት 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 ውስጥ ብቻ ያለሁት እና ሰፊ ጊዜ ምጸልይበት፣ የእግዚአብሔር ቃል ማጠናበት፣ ማሰላሰልበት ጊዜ በጣም ሆነልኝ እና እየገረመኝ መጣ። ወደ ምድረ በዳ ወስጄ አባብላታለሁ፣ ለልቧ እናገራታለሁ የሚለው ይሄ ነው እንዴ የሚለው ነገር በጣም ገባኝ። በደንብ ከጌታ ጋር ጊዜ ማጥፋት ቻልኩኝ። ስራው አድካሚ ነው፣ መቆም ነው። ግን የእግዚአብሔር ቃል አሰላስላለሁ። እሱ ያልኩ እያገለገልኩ እያገለገልኩ የተወሰነ ዓመት ቆየው። ከዛ officially license አውጥቼ ground opening አድርጌ እዛው ያለሁበት ፉጄራ ከተማ ላይ አጥቢያ plant አደረግኩኝ ማለት ነው። ከዛ ሚድንም አለ፣ በቃ back ያደርገው የሚጽናኑ አሉ። እዛው ደቀ መዝሙር አስተምራለሁ። በቃ ብዙዎች እየተጠቀሙ ጥቂት ናቸው። የተወሰኑ ይሄድብሻል። አገር ይቀይራሉ፣ ኢትዮጵያ ይሄዳሉ፣ ሌላ ሀገር ይሄዳሉ። አንዳንዱ አይመጣም ይቀራል። የስራ ሁኔታውም ከባድ ነው። እንደዚህ አይደለም። በቃ ደውለሽ ምናምን ቀላል አለ፣ ዋጋ ያስከፍላል። ግን የጌታም ጸጋ እየበዛ በዛ መልኩ እያገለገልኩኝ ቆየሁኝ።
ስንት አመት?
ወደ 3 ዓመት plant አድርጌ ማለት ነው። Plant አድርጌ 3 ዓመት ካገለገልኩ በኋላ ከሌሎች church ጋር merge አደረግኩኝ። ከሌሎች ቸርቾች ጋር merge አደረግኩና መጀመሪያ አጥቢያ ሳይሆን ነው ዝም ብዬ ማገለግል የነበረው፣ ማስተማር፣ ደህንነት ማስተማር፣ follow ማድረግ፣ በቃ ቃል መስበክ እያደረግኩኝ ህብረቱ እንዳይበተን ኮሮና time ገባ። ኮሮና time ላይ ሌላ ቦታ church አልነበረም። እኛ ግን በህብረት እናደርግ ነበር። አይፈቅድ፣ የትኛውም አጥቢያ ተዘግቷል። UAE ላይ፣ የተባበሩት አረብ ኤሚሬቶች ላይ church የለም። ፉጄራ ከተማ ብቻ ግን ህብረት እናደርግ ነበር። ቀናችን ጠብቀን አርብ አርብ ነው እዛ። እሱን ህብረት እየመራው እየመራው ኮሮና አለፈ። ኮሮና እንዳለፈ church plant አደረግኩኝና officially እሱን 3 ዓመት ያህል እየመራው ካገለገልኩ በኋላ ዱባይ ካሉ church ኦች ጋር merge የማድረግ ሀሳብ መጣ። አራት ቸርቾች፣ ሶስት ቸርቾች ነበሩ። ሶስት ቸርቾች የተለያየ በ pastoral leadership የሚመሩ፣ እነሱ merge አድርገው በጋራ ልክ ኮሮና እንዳለቀ አገልግሎት ጀምረዋል። እኔ አንድ አመት ቆይቼ እነሱ አብረው ማገልገል ከጀመሩ በኋላ አራተኛ ሆኜ join አደረግኳቸው። ስለዚህ አራተኛው ሶስት ፓስተሮች አለን፣ ሶስት ሽማግሌዎች አሉ። በመሪዎች ጉባኤ የሚመራ፣ በ team leadership የሚተዳደር ቤተክርስቲያን፣ የኢትዮጵያ ወንጌላዊት ቤተክርስቲያን ኤሚሬቶች የሚል ዱባይ ላይ፣ በዛ ውስጥ merge ያደረግኩና አገልግሎቱን ቀጠልኩ ማለት ነው። ስለዚህ አሁን የተባበሩት አረብ ኤሚሬቶች ላይ የተለያዩ አጥቢያዎች አሉ። አጅማን አለ፣ ፉጄራ አለ፣ አላይን አለ፣ ሻርጃ አለ፣ ዱባይ አለ።
እነዚህ ከተሞች ላይ በሙሉ አጥቢያዎች አሉን። እዚህ ሶስት ፓስተሮች አለን። እየተቀያየረን እናገለግላለን ማለት ነው።
መንገዶቹን በሙሉ እያወራን ስለመጣን በቃ እየተከተልኩኝ የእግዚአብሔርን አደራረግ እየገረመኝ ነው ከነዛ መንገዶች እዚህ ጋር መምጣት። እና በጣም ደግሞ የሚገርመው ከአይን ጋር ተያይዞ በነበሩ የማንበብና ከንባብ ጋር የተያያዙ challenge ኦች ውስጥ ከዚህ አገልግሎት በኋላ የመጽሐፍ፣ አሁን እንግዲህ መጽሐፍን እጄ ላይ ይዤ ነው የምናወራው፣ እግዚአብሔር ይመስገን። እና ይሄ ራእይስ ወደ ልብህ እንዴት መጣ? First ስሜቱ ራሱ እንዴት ነበር? የሆኑ አመታት በፊት እግዚአብሔርን ቃል አንብቦ understand የማድረግ ችግር feel እንዳደረገ ሰው፣ ከዛ በህመም ምክንያት ሰው እያስነበበ ከማንበብ ርቆ እንደቆየ ሰው፣ እግዚአብሔር እንደገና እድል ሰጥቶት አይኑ ተፈውሶ የእግዚአብሔርን ቃል መረዳት አግኝቶ፣ ሊያውም የጻፍከው መጽሐፍ ደግሞ የመጽሐፍ ቅዱስ ማጥኛ የሚሆን ማብራሪያ የሆነ መጽሐፍ ነው። ስለ መጽሐፍ ምርጫህም እንዴት እንደሆነ እናወራለን። ግን how you feel inspiration ኑ ሲመጣ በራሱ መጽሐፍ ለመጻፍ ስትነሳ ምን ነበር የነበረ?
ወደ መጽሐፉ ለመምጣት እንግዲህ የተነሳሳሁበት መንገድ ከአይኔ ጋር በተያያዘ ረጅም ጊዜ ተቸግሬያለሁ። አይኔ እንቅፋት ከሆነብኝ ነገሮች መካከል አንደኛው የመማር እድል እና ቴዎሎጂ መማር አስቤያለሁ። ከዛ በኋላ ገማሊያ ከተመረቅኩ በኋላ የተለያዩ ኮሌጅ ላይ ገብቼ ሙሉ ለሙሉ እንደውም 1 ሰዓት 2 ሰዓት የማንበብ እንትኑ አልነበረም። አይኔ ቢፈወስም በፊት ጭራሽ ወረቀት አላይም፣ ብርሃን አላይም። ከተፈወስኩ በኋላ ግን በሂደት gradually ነው አንዳንድ ነገሩ progress እያደረገ የመጣውና 30 ደቂቃ አነባለሁ። ከዛ ግን እያረፍኩ ነው። ኮሌጅ ገባሁ፣ ABC ገብቼ አንድ ሴሚስተር ተምሬ ረጅም ሰዓት ማንበብ ግን feeling ኡ እንትን እያለ እየረበሸ መጣ፣ አቋረጥኩት። ETC ሞከርኩኝ፣ በቃ የተለያየ ሊድስታር ሞከርኩኝ። ብዙ ኮሌጆች ላይ ቴዎሎጂ ለመማር ለመቀጠል ማለት ነው። እና በቃ አልማርም ብዬ ፋይል ዘግቼ ነበረ። በኋላ ሊድ ስታር BTH ን በተወሰነ መልኩ እያረፍኩኝ እያልኩኝ ተማርኩኝ ማለት ነው። አሁን ደህና ነኝ፣ okay ነኝ፣ የተወሰነ አነባለሁ። ረጅም ሰዓት እንደ ሰው ግን ግማሽ ቀን paper ስትሰራ ምናምን በቃ እሱ ይከብደኝ ነበር። BTH ን ያዝኩኝ። ማስተርሴን ስሰራ ባለቤቴ በጣም ረዳች። እንዳልኩሽ አሁን በደንብ አነባለሁ፣ ሰራለሁ። ግን ረጅም ሰዓት ግን ኮምፒውተር ላይ በቃ ሌሊቱን እንደዚህ የምፈልገውን ያህል ግን effective አልነበርኩም። እሷ ታነብልኛለች። ያኔ በቃ እየሰራው ስለነበረ ደግሞ ሰራ ስለነበረ ረጅም ሰዓት ቆሜ ስለሚሆን እሷ እያነበበችልኝ በጣም አገዘችኝ። በሚገርም ሁኔታ ጌታ ረዳኝ። ማስተርሱን ጨረስኩኝ። ከዛ ማስተርሴን ከጨረስኩኝ በኋላ PhD ለመማር ሊድስታር ዩኒቨርሲቲ scholar ሰጥቶኝ ነበር። ዶክተር ገመችስ scholar ሰጥቶኝ በቃ ጥሩ ነበርኩ ማስተርስ ላይ። ያን scholar እስከሚጀመር ድረስ gap ነበር እና በዛ gap ላይ አሁን ደግሞ PhD ደግሞ ሊከብደኝ ይችላል፣ ብዙ paper ስራ ስላለ ምን ይሻለኛል ብዬ በቃ እሱ ይቅርብኝና ዝም ብዬ የሆነ መጽሐፍ ላጥና ብዬ አሰብኩ። በቃ የሆነ አንድ የእግዚአብሔር ቃል አንድ ከ63 መጽሐፍ አንድ መጽሐፍ ማጥናት ፈልጋለሁ ብዬ አሰብኩኝ፣ ጊዜ ስላገኘው ማለት ነው። ማስተርስ ከጨረስኩ በኋላ ያንን ሳስብ በፊት ራእይ መጽሐፍን በጣም ፈራው ነበር እና ሰው ነው የሚያስፈራራኝ። የ7 ዓመት መከራ እና የእግዚአብሔር ቃል አይገባኝም ምለው ገብቶኛል። አሁን ያስፈራል እየተባልኩት ግን ያስፈራል የእውነት የሚል ነገር አሰብኩኝ። በቃ በጣም አንድ ጓደኛማ በተለይ በጣም ያስፈራኝ ነበር። Pre-mill እያለ በቃ አውሬው የሚገልጽበት መንገድ፣ የሚተረጉምበት መንገድ በጣም የሚያስፈራ ነበር። ታላቁ መከራ ቤተክርስቲያን ላይ መጥቶ አንገት ተቆርጦ ነው የሚለኝ እና በቃ የሚያስደነግጥ የሚያስፈራ ሰው የማያነበው መጽሐፍ ነው። እኔ እስከ መልእክቶች አንብቤ ራእይን አልደፍረውም ነበር። በቃ ከመጀመሪያ መጥቼ ወንጌላትን መጥቼ ብሉይ ኪዳን ከዛ አዲስ ኪዳን ወንጌላትን መልእክቶች ጋር በቃ ራእይን አልደፍረውም። ያ ፍርሃት ውስጥ ስላለ ማለት ነው። እና በቀላል የሚገባም አይደለም ብዬ አስብ ነበር። በኋላ ራእይን ላንብበው እና ትዝ አለኝ እና ራእይን ያላነበብኩት ጊዜው ያለኝ አሁን ልጠቀም ብዬ ራእይን ማንበብ ጀመርኩ ማለት ነው። ልክ ራእይ ማንበብ ጀምሬ በጣም ጣመኝ። አትፍራ ነው የሚለው ገና ሲጀምር እንደውም እና በቃ የራእይ መልእክት በጣም የሚገርመኝ መጀመሪያ የገባኝ ነገር ምዕራፍ 1 ላይ ቁጥር 17 ላይ ነው፣ አትፍራ። እና ዮሐንስ ኢየሱስ ሲገለጥለት እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። እና በቃ ቀኝ እጁን አትፍራ አለኝ። እና እኔ ፊተኛው መጨረሻው ነኝ፣ እኔ ሕያው ነኝ፣ የሲኦልም የሞትም መክፈቻ አለኝ። ከዛ ማንነቱን ገልጦ አትፍራ ነው የሚለው። እኔ ደግሞ መጽሐፉ የሚያስፈራራ ነው። እና መጽሐፉ ራሱ አትፍራ እያለ እኔ እንዴት ፈራዋለሁ? እና ኢየሱስ ብቻ ነው አትፍራ የሚለው፣ አትፍራ ይላል። እና በቃ በሚገርም ሁኔታ ምዕራፍ 1 ላይ ብቻ እኮ አንብቤ ነው። ከዛ ኢየሱስ ደግሞ ሰባቱን የወርቅ መቅረዞች በእጁ ይዟል፣ ሰባቱን ከዋክብት በቀኝ እጁ ይዟል። እና ክፍሉ ደግሞ ራሱ ነው የሚተረጉመው፣ ሌላ ተርጓሚ ያስፈልገው። እነዚህ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መሪዎች ናቸው ይላል ራሱ ግን እዛው መጽሐፉ። እንዲህ አልኩኝ። ከዛ እነዚህ የምታያቸው ደግሞ ሰባት የወርቅ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። Okay፣ ከዋክብቶቹ መሪዎቹ፣ መቅረዞቹ ቤተክርስቲያን። ስለዚህ አትፍራ አለው። አንዱ የቤተክርስቲያን መሪ ዮሐንስ ነው። አትፍራ ነው። አንዱ አገልጋይ ዮሐንስ ነው። እሱን አትፍራ አለው። ምዕራፍ 2 ቁጥር 10 የመጣ ደግሞ ለሰምርኔስ ቤተክርስቲያን ልትቀበል ያለው መከራ አትፍራ ይላል። አሁን ከዛ ቤተክርስቲያን በመከራ ውስጥ ታልፋለች፣ ግን መጨረሻ ላይ ግን የሕይወትን አክሊል እሰጥሃለሁ። አሃ፣ ስለዚህ ጌታን ሲያየውም ገና ወደ ጌታ ሲመጣ ሰው አትፍራ። ከዛ ደግሞ በጌታ ደግሞ መከራ አለ፣ ልትቀበል ያለው መከራም ኢየሱስ በቀኝ እጁ ይዞ ለመሪውም አትፍራ የሚለው፣ ለቤተክርስቲያንም አትፍራ የሚለው። ከዛ ይሄ ነገር በቃ ውስጥ የገባ በጣም ነው ፈራው። በቃ በጣም ብዙ ሰው እንደሚፈራው ማለት ነው። ራእይ መጽሐፍ እቺን አነበብኩ። አሃ አልኩና እቺን ዝም ብዬ የምሰራበት ስራ የዛን ሰዓት እየሰራው ነው ማገለግለው። ቆሜ መጻፍ ጀመርኩ። ትንሽ ወረቀት እያወጣሁ እጽፋለሁ። ጊዜ ከተለው ይጽፍ ወረቀቱ እየተከመረ እየተከመረ መጣ። ዝም ብዬ ጻፍኩ፣ ቁጭ አድርገው ይዛ ቁጭ አድርገው ስራ እየሰራሁ ነው። ሲመቸኝ ነው ክፍተት ሳገኝ ሀሳብ ሲመጣልኝ እያሰላሰልኩኝ እየጻፍኩ ቁጭ እንጂ የመጽሐፍ ሀሳብ የለኝም። እኔ መጽሐፍ እጽፋለሁ፣ እንዴት ነው የሚጻፈውም አላውቅም። እጽፈዋለሁ ብዬ ማደሚያ ነው የምጽፈው እንዳረሰው ነው በኋላ okay ነገር ቆይ እስቲ በኋላ check አደርጋለሁ refer ማድረግ አለብኝ ብዬ የገባችኝ የጻፍኩት ወረቀቱ እየበዛ መጣ። በዚህ መሀል ላይ አሜሪካን ሀገር ኖርዝ ካሮላይና ያለ አንድ ሰው ያወራኝና ዶክትሬት ትምህርት እዛ የምማርበትን access እድል ከፍዬ የምማርበት ማለት ነው። ሲመጣ okay ብዬ ልማረው በቃ ጥሩ ነው Mercy Life University የሚባል። ከዛ Christian counseling አለ፣ chaplaincy አለ፣ የተለያዩ department ኦች ሲነግረኝ okay Christian counseling በጣም interesting ነው። Leadership ነበር ልማር የነበረው። በቃ ዶክትሬት ልማር ብዬ እዛ ተመዘገብኩኝ ማለት ነው። እዛ ተመዝግቤ ይሄ ደግሞ መጽሐፍ ሳላስበው ደግሞ የተወሰነ ጽፏል ልተወው ነበር። በቃ ከሁለት አንዱ ነው፣ ወይ እዚህ ጋር አንድ መጽሐፍ ማጥናት አለብኝ ወይ ትምህርት መማር አለብኝ ነበር ፕሮግራሜ። ትምህርቱ ስለተውኩት ይሄኛውን ጊዜውም በቃ አቅም ይከብደኛል ብዬ አስቤ ትቼው መጽሐፍ እያጠናሁ ልቆይ፣ አንድ መጽሐፍ ይግባኝ በደንብ እንጂ እጽፋለሁ ብዬ አልነበር። ይግባኝ ብዬ ማንበብ ስጀምር ደግሞ የገቡኝ ነገሮች ስጽፋቸው ስጽፋቸው እየበዙ መጡ። ከዛ ያኛው ትምህርት እድል ሲመጣ ደግሞ already ይኸኛውን ጀምሬዋለሁ። ባልጀምረው ኖሮ ጭራሽ ትዞር ብዬ ማለት ነው ቀጥታ ወደ ትምህርቱ ነበር የምሄደው። ትምህርቱን መማር አለብኝ። ይሄ ደግሞ የተወሰነ step መጥቻለሁ። ይሄን በቃ መቀጠል አለብኝ። ጌታ በቃ ሁለቱም ይፈልገዋል ማለት ነው። ከዛ PhD ንም እየተማርኩኝ ይህንንም ከዛ ስጽፍ ብዙ ተጠራቅሟል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 በቃ የሚገርም ሁኔታ መንፈስ ቅዱስ እየገለጠልኝ እዛው ብሉይ ኪዳን ካሉ መጽሐፎች ነው እየተረጎምኩ እዛው መጽሐፉን በመጽሐፍ ነው የፈታሁት። ብሉይ ኪዳን ላይ ያሉ ሀሳቦችን እዚህ በምን አይነት ስነ ጽሁፍ ቅርጽ የተጻፈው የሚለውን ነገር ሁሉ እያየው የተለያዩ view ዎችን አይቼ በዚህ መልኩ already ይህን ያህል ከተጠራቀመ ይህንን ወደ እንትን ልቀይረው የሚል ሀሳቡ መጣልኝ ማለት ነው። ልሂድበት ልጨርሰው። ስለዚህ በዚህ አጋጣሚ ነው የተጀመረው፣ አስቤው ሳይሆን
ረዥም ሰዓት ማንበብ ረዥም ሰዓት መጻፍም የሚነሳ ምቾት እየተወ መጣ።
እየተወ መጣ፣ እየተወ መጣ። አንዳንዴ እየተቋቋምኩት እንዲህ በቃ ሲደክመኝም እያረፍኩ ወደ 3 ዓመት ምናምን የፈጀብኝ ለመጻፍ፣ straight ም ስለማልጽፍ ማለት ነው። Straight አንብቤ ቢሆን በአጭር ጊዜ እንዳልኩሽ በቃ የተወሰነ ሰዓት ቆሜ፣ አሁን ቆሜ የምጽፍበት ምክንያት ምንድን ነው? ረጅም ሰዓት ቁጭ ብዬ ስለሚረብሸኝ በጣም ረጅም ሰዓት ከሆነ እችላለሁ፣ ግን የምፈልገውን ያህል አልሄድም። ስለዚህ ትተወውና ስራ ላይ ሆኜ እየተንቀሳቀስኩኝ ትንሽ ጽፋለሁ እየሰራው ስል ሳላስበው በቃ ወደ እንደዚህ ሆነ ቤት ውስጥ። Okay ንማ መቀየር አለብኝ፣ ወደ ኮምፒውተር type ማድረግ አለብኝ ብዬ እሱን type ሳደርገው መጽሐፍ የሚሆን ነው ለካ commentary ይሆናል፣ ሰው የሚጠቅም ነገር ይሆናል። እኔ ለራሴ ብዬ ማጥናት የጀመርኩት።
ወደሚል እና ምፈራው መጽሐፍ ለካ የሚያስፈራ አይደለም። በጣም መጽሐፉ እጅሽ ላይ ያለውን በደንብ ስታነቢው ጸሐፊውን ስታይ ዮሐንስ ነው። ዮሐንስ ደግሞ ወደ ኋላ ስታይ ደግሞ የጻፈው ወንጌልን ነው፣ መልእክቶችን ነው። በፍጹም ያስፈራ ነገር አይጽፍም። ጻፍን ብትይው ከኢየሱስ ውጭ አይጽፍም። እኛ ህይወት ተገልጦልናል። ከመጀመሪያ የነበረው ያየነው የሰማነው የተመለከተው እጆች የዳሰሱት ብሎ የጻፈው ሰው ከኢየሱስ ውጭ ምንም አይጽፍም። አሀ ስል እውነትም ኢየሱስ ብቻ ነው የምናገኘው። ራእይ መጽሐፍ ላይ ሙሉን ወንጌል በቃ ወንጌሉ ራሱ ድጋሚ እንደውም አሁን ካየሽው መግቢያው ላይ አሁን የራእይ መጽሐፍ የመጽሐፍ ቅዱስ መደምደሚያ ነው እና የመጽሐፍ መክፈቻ የኦሪት መጽሐፍ ነው፣ መደምደሚያው የራእይ መጽሐፍ ነው። እና ጸሐፊዎቹ ራሱ ሙሴና ዮሐንስ ራሱ የተወሰነ ተመሳሳይነት አላቸው። ሙሴም አምስት መጽሐፍ ነው የጻፈው፣ ሐዋርያው ቅዱስ ዮሐንስም አምስት መጽሐፍ ነው የጻፈው። እና ሙሴ ሲጀምር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ዮሐንስም ሲጀምር ዮሐንስ ወንጌል 1:1 ላይ በመጀመሪያው ቃል ነበረ ብሎ ሲጨርሱ ራሱ ይገርምሻል። ሙሴ ዘዳግም 33 ሲደመድም መኖሪያ የዘላለም አምላክ እግዚአብሔር ነው ብሎ የሚደመድመው። ዮሐንስ ራእይ ላይ መተሽ ደግሞ አምስተኛ መጽሐፉ ላይ ስትመጪ ራእይ ምዕራፍ 22 ቁጥር 5 ላይ የሚናገረው ከዚህ በኋላ መብራት አያስፈልጋቸው፣ እርሱ አምላካቸው ነው፣ መብራታቸው እሱ ነው፣ እንባ ከዓይናቸው ይታበሳል። ስለዚህ መብራታቸው እሱ ነው ማለት ከዚህ በኋላ ህይወታቸው እሱ ነው፣ መኖሪያ የዘላለም ከነዓን አለ ስፍራ አይደለም ማለት ነው። ከዛ በምድር ላይ ይነግሳሉ ይላል። እዚህ okay ዮሐንስ የሚያወራው መኖሪያችን የዘላለም ሕይወት የሚባለው ራሱ ኢየሱስ ነው ብሎ ነው የሚዘጋል። ህይወቱ ራሱ እሱ ነው። ስለዚህ እነዚህ ነገሮች ሳይ የዮሐንስ ራእይ በጣም ቀላል መጽሐፍ ነው በሚል ሀሳቤ ተጀምሮ ያለቀ መጽሐፍ ነው ማለት ነው።
አዎ፣ እኔም እንዳልኩትኝ ለማጥኛነት የሚሆን አሁን ከተቀበልኩ ጊዜ በኋላ አንዳንድ ጊዜ ሰዎችን እዚህ ከመጋበዝ በፊት like sudden መጽሐፍ ይሆንና ንብብ አድርገህ የምትጨርሰው ነገር ይሆናል እና የዮሐንስ ራእይን በቃ ማጥናት መጀመር አለብኝ። ለ interview ያህል አየሁትና ከዛ ግን በደንብ እለት ተዕለት ቤት ለተመልካቾችም ቁጭ ብሎ like ቁጥር በቁጥር፣ ከዛ ደግሞ እንደተባለው የዮሐንስ ራእይ ላይ ያለን ይሄ ቅድመ እሳቤ ያለ ዝም ብሎ የተሰጠንም ነገር ፍርሃትም ምናምን እና ብዙ መጽሐፍን እያነበብን ማጥኛ እየገዛን እያጠናን ምናምን እንደው ትቆየን የምንላት አይነት መጽሐፍ ናት እና ያንንም ቅልል ባለ መልኩ ደግሞ እንድንረዳ የሚያደርግ መጽሐፍ ነው። ምናልባት ራእየ ራእይ ያልክበት ምክንያት ይኖረው ከሆነ?
አዎ፣ ራእየ ራእይ ያልኩበት ምክንያት ሀሳቡ ምንድን ነው? ራእየ ዮሐንስ ነው normally አይደል መጽሐፉ? ራእየ ዮሐንስ የዮሐንስ ራእይ ማለት ነው። ራእየ ራእይ ማለት የራእይ መጽሐፍ ራእይ የሚል ትርጓሜ የሰጠሁት። እንግሊዝኛው more ይገልጸዋል። The Vision of Revelation፣ የ Revelation the Book of Revelation ነው የራእይ መጽሐፍ አይደለ? Vision ኑ ምንድን ነው? የራእይ መጽሐፍ ራእዩ ምንድን ነው? እኛን ማስፈራራት ነው ወይ? አዋቂዎች ብቻ እንዲተረጉሙት ማድረግ ነው ወይ? ራእዩ ምንድን ነው የሚለው ራእዩ ምንድን ነው? እንዳየሽው በሰባት ምዕራፎች የተከፋፈሉት ስለ ቤተ ክርስቲያን፣ ስለ እግዚአብሔር ሕዝብ፣ ስለ እግዚአብሔር መንግስት፣ ስለ ቅዱሳን፣ ስለ ራእይ ነው የሚያወራው። ሰባት ቦታ ተከፋፍሏል። ስለዚህ ራእዩ ምንድን ነው? ያ ራእይ እኛ ቅዱሳን ያላቸው በጣም የከበረና የተባረከ ተስፋ አለ ከፊታችን። እሱን የሚያሳይ ነው። እሱን የሚያስናፍቅ ነው። በጣም የምንወደው መጽሐፍ ነው። ወንጌል እንድንሰራ የሚያደርገን፣ ከጌታ ጋር እንድንጣበቅ የሚያደርገን፣ ክርስትና ምን እንደሆነ፣ የዘላለም ሕይወት ምን እንደሆነ እንድናውቅ ጌታን የሚያሳየን መጽሐፍ ነው።
ስለዚህ የዚህ መገለጥ የዚህ ከ66ቱ መጽሐፍት መካከል አንዱ የሆነው መጽሐፍ ራሱ vision ኑ ምንድን ነው የሚነግረን ነገር ለማለት ነው። እያየሁትኝ እያሰብኩ ነበረ እጄ ከገባ ቀን ጀምሮ። እንደውም አንድ ሁለት ቀን በፊት ተቀብዬ like አንስቼ ስላላነበብኩት ሚል ራሱ የመሰለኝ የዮሐንስ ራእይ ነበር እና አስተውዬ ማንበብ ስጀምር ነው ራእየ ራእይ እንደሚል ያየሁትኝ። እንዳልከው ደግሞ The Vision of Revelation የሚለው በደንብ ይገልጠዋል። መጽሐፉን የምርቃት እንትኑን ልከህልኝ አይቼ ነበር የተወሰነ። እዛው የምታገለግልበት ቤተ ክርስቲያን ነው ምርቃት የተደረገው። እዚህ አላስመረቅከውም ወይም እዚህ ያሉ ቅዱሳን እጅ ላይ አልገባም እና ምንድን ነው የታሰበው? እንዴት ነው እጃችን የሚገባው? እኔ ጋር ገብቷል።
አንቺ ጋር ገብቷል። ቅዱሳን ጋር እንዲገባ ለማስመረቅ አስባለሁ እዚህ አዲስ አበባ ላይ። እሱም ፕሮግራም አሳውቃለሁ። ሚዲያም ከአገልጋዮች ጋር ተነጋግረን አንድ ቀን select አድርገን እዚህ እንዲመረቅ፣ አገልጋዮች ጸልየውበት ህዝቡ ጋር እንዲደርስ። ያው መጽሐፉ ለቅዱሳን ይሆናል፣ ለአገልጋዮች፣ ለስነ መለኮት ተማሪዎች ደግሞ በደንብ ራእይን refer እንዲያደርጉበት more devotional ነው።
መጽሐፉ ከህይወት ጋር። እንደውም አንድ ቀሲስ ተስፉ የሚባል መጽሐፍ ካነበበ በኋላ እያነበብኩ ጸሎት የሚፈጥርልኝ መጽሐፍ ነው የሆነው። በእያንዳንዱ ምዕራፍ እንድንበረከክ እንድጸልይ ያደረገኝ መጽሐፍ ነው ይል ነበር። እና መጽሐፉ እንደዛ ነው የሚያደርገው። በቃ ራሳችን እንድናይ ነው የሚያደርገን። በቃ ንጹህ የሆነ ወንጌል፣ ወንጌላት ላይ የምናገኛቸው ነገሮች እሱን ነው። ይህን ኢየሱስን በደንብ መልሶ ልባችን የሚስልና የሚያደምቅ መጽሐፍ ነው የራእይ መጽሐፍ ማለት ነው። ምንም የሚያስፈራ ነገር፣ ምንም የሚያስፈራ ቀንድ፣ የሚያስፈራ አውሬ የሚባል ነገር የሌለበት ማለት ነው። እና በስነ ጽሁፍ ቅርጽ ይዘቱ መፍታት እንደሚገባ ቡቀለምሲስ በሚባል የስነ ጽሁፍ ቅርጽ literature form የተጻፈ ስለሆነ ያንን አውቆ በመተርጎምና በመረዳት ሰው ከህይወቱ ጋር እንዲያዛምደው ተደርጎ የተጻፈ ነው። ከዚህ ለሁሉም አማኞች የሚጠቅም የሚገባ መጽሐፍ ስለሆነ ቅዱሳን ጋር እንዲደርስ ምርቃቱ እናደርጋለን። ከዛ ባለፈ ደግሞ አዲስ አበባ ውስጥ የሚገኙ ቤተ መጻሕፍቶች እዛ አስቀምጣለሁኝ እና አከፋፋይ ደግሞ ስልክ እሱን ማስቀመጥ እችላለሁኝ።
መልካም፣ እሱን እናደርጋለን። ግን ምናልባት አሁንም ላይ ካለ እንትኑ ስልኩን መናገር።
እሺ፣ ስልኩን እንገር፣ 0912 03 54 80።
03 54 80። ከስር ስልኳን እናስቀምጣለን። ምርቃትም I hope ከቀረጻ በፊት ስናወራ ቢሆን ከሚሉት ነኝ ብያለሁኝ። ቢደረግ የተወሰኑ ሰዎች እጅ ላይ እንኳን ቢገባ መልካም ይሆናል። ደግሞ volume ኡም ትልቅ ነው።
ትልቅ volume ነው።
Volume ኡ ትልቅ ነው። መጽሐፍ መጻፍ challengeful ነው። እዚህ እዛ አላቅም፣ እዛ ነው አይደል የታተመው?
እዛም ቀላል አይደለም።
እዛም ቀላል አይደለም። ስለዚህ እግዚአብሔር በልብህም ካከበደው እንደዚህ አይነት ዋጋም ከተከፈለ ትውልድ እንዲጠቀምበት የተቻለንን ሁሉ እናደርጋለን። እኛም መረጃውን ከስር እናስቀምጣለን። በመጨረሻ ግን ደግሞ ከመጽሐፉ ከአገልግሎቱ መለስ ብዬ personal የሆነ ያንተ ምስጋና ጋር ልምጣና ይህንን እድል ካገኘን አይቀር በነዛ ሁሉ መንገድ የረዳህን እግዚአብሔር እንድታመሰግን፣ ሌሎችን የምታመሰግናቸው አካላት ካሉ፣ ፍቅርህን እንድትገልጥ ለዚህ ጌታ እንደገና ለሆነ እድል ልስጥ።
እሺ ትዜ፣ አመሰግናለሁ በጣም። ከሁሉ በማስቀደም ያው እግዚአብሔርን ነው፣ በብዙ የረዳኝ ጌታ ነው። ራሴን መርዳት በማልችልበት ሁኔታ ውስጥ ከማሰብ ደረጃ እንግዲህ መፈለግንም ማድረግንም በውስጡ ያደረገ ራሱ እግዚአብሔር ነው ባለቤቱ። ምንም የኔ credit የሌለበት፣ ምንም አስተዋጽኦ የሌለበት፣ በየትኛውም መመዘኛ በየትኛውም አቅጣጫ ብትሄጂ ከእኔ ምንም contribute ሳላደርግ እግዚአብሔር ብቻውን የረዳኝ እንደሆነ እሱን መመስከር እፈልጋለሁ። እና ጌታን በጣም እጅግ አድርጌ የረዳኝ ጌታ አመሰግናለሁ። በእነዚህ በህይወት ጉዞዎቼ ሁሉ ማለት ነው እና ባለፍኩባቸው በአገልግሎት መንገድ ሁሉ ከኔ ጋር የነበረ የረዳኝ ጌታ፣ ደግሞ ጥቂት ሌላ ሰው ከተጠቀመ ደግሞ እንደዚህ በውስጤ እንደዚህ አይነት ሀሳብ አስቀምጦ ወደዚህ እንዲመጣ ያደረገ ጌታ ነው። እግዚአብሔርን አመሰግናለሁ። ከዛ በመቀጠል ውዲቷን ባለቤቴን ሳሮን ዘሩን እሷንም እግዚአብሔር ይባርክሽ ማለት ወዳለሁ። በብዙ ከጎኔ የነበረች፣ እነዛን ወረቀቶች ተከምረው ነበር። እሷ መጽሐፍ ይሁኑ እንደውም ትለኝ ነበር። እየጻፉ ሲቀመጥ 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 በጣም የእሷም pushing ነበረው እና ወደ መጽሐፍ እንዲቀየር በጣም ታግዘኝ ነበር። በ type ማድረግ በጣም ታግዘኝ፣ ሰፊውን ነገር የሰራችልኝ እሷ ናት እና እሷን በጣም ማመስገን እፈልጋለሁ። በብዙ አቅጣጫ ከጎኔ እንድጽፍም እድል መስጠት፣ ሰላም መስጠትም እኮ
ያ እውነት ነው።
እንድጽፍም ያደርጋል እና እስክሪብቶ አለመቀማት።
ጊዜ ስጠኝ።
አንተ ጽሁፍ አያልቅም ሳትል በትዕግስት እነዚህን ዓመታት ተጽፎ ለዚህ እንዲበቃ በጣም የእሷ ጉትጎታ ነው። እኔ እንዳልኩሽ አጀማመሬም ራሴ ለማወቅ ብዬ ነበር። በቃ ሰው ጋር ይድረስ ይጠቀም እንጂ የሚል ነገር ብዙ ሀሳብ ከእሷ ይመጣ ነበረን። እሷን በጣም አመሰግናለሁ። የቤተክርስቲያን መሪዎችን በጣም አመሰግናለሁ። አብረው የሚያገለግሉ መጋቢዎችን፣ ሽማግሌዎችን በጣም በብዙ ከጎኔ የነበሩ፣ አገልግሎት ያቀሉልኝ ነበረ። ለዚህ ነገር ጊዜ እንድሰጥ ጊዜ ይሰጡኝ ነበረ፣ የአገልግሎት ጫናም እንዳይኖርብኝና እነሱን አመሰግናለሁ። ቤተሰቦቼን አመሰግናለሁኝ። እናንተንም ሰማይ ሚዲያ እዚህ ያሉ የአንቺ team ኦችንም፣ ታች ትዝታም በጣም ተባረኪ። ቅዱሳን ጋር እንዲደርስ ያለሽ ቅናት እና ወዲያው በቃ እንደመጣው እግር በእግር ነው ያስችኝ እና በቃ መጠቀም አለበት። ሰው ከጻፈ፣ ጸጋው ከበዛለት፣ ቅድም ስትይ እንደነበር በቃ የእኛም satisfaction እሱ ነው። ሰው እጅ እንዲደርስ፣ ሰው እንዲጠቀም፣ እንዲታነጽበት ነው። እና ያ ነገር እንዲሆን ያለሽን ጉጉት አይቻለሁ። እግዚአብሔር ይባርክሽ፣ ተባረኪ፣ አገልግሎትሽ ይባረክ ለማለት እወዳለሁ።
Thank you so much ፓስተር። በምርቃት ceremony ደግመን እንደምንገናኝ ተስፋ አደርጋለሁ። Thank you so much።
አሜን።
የተወደዳችሁ ቤተሰቦቼ የነበረን ቆይታ ይህንን ይመስል ነበር። እንደተጠቀማችሁ እንደተባረካችሁ ተስፋ አደርጋለሁ። መጽሐፉን የምታገኙበትን አድራሻ ከስር እናስቀምጥላችኋለን። ይህ ፕሮግራም ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አብራችሁ እንድታገለግሉ ይሁን። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነኝ። ሰላም ቆዩ።